ፐርፐዝ ብላክ እስካሁን ያው ሰሞኑን አዳዲስ ፕሮጀክቶችን እየጀመረ ነው ያለው። እነዚህ ፕሮጀክቶቹ ደግሞ ያው ከፐርፐዝ ብላክ ከቆመለት ዓላማ አኳያ ይሄ አብሮ በመስራት concept ላይ ያተኮሩ ናቸው። ግዙፍ የሆኑ ፕሮጀክቶችን ለማስጀመር እንቅስቃሴ የሚያደርጉ ናቸው። ሁኔታዎችን የሚያመቻቹ ናቸው። ባለፈው ማክሰኞ ሐሙስ ለታ IPI የሚባል ትልቅ ሰፊ ፕሮጀክት ጀምረናል። ዓላማው በግብርና ዘርፍ የጀመርናቸውን ትላልቅ ፕሮጀክቶች ፋይናንስ ከማድረግ አኳያ፣ ካፒታል ከማሰባሰብ አኳያ የሚረዱ initiative ነው እና በዛ ያው ፐርፐዝ ብላክ የጀመረውን ጉዞ ከቢሊየን ወደ ትሪሊየን የሚለውን በማሳካት፣ ከዛም ባሻገር ደግሞ በ15 ሚሊዮን የሚጠጉ በተለይ ቡና ላይ focus አድርገን ቡና ላይ የተሰማሩ ገበሬዎችን ሕይወት የሚለውጥ ፕሮጀክት ነው። እየሰፋ ወደ ሌላ ይሄዳል። እና ከዛ ባሻገር ደግሞ ሌላ ያው ለህብረተሰባችን ውስጥ ከዚህ በፊትም በግልጽ እንዳስቀመጥነው በተለይ ለኑሮ ውድነት contribute ከሚያደርጉ ነገሮች አንዱ ከምግብ ፍጆታ ውጪ የቤት አቅርቦት፣ የቤት ወጪ፣ ከቤት ጋር የተገናኘ ወጪ አንዱ ነው። ስለዚህ በሱ ሪል ስቴት ውስጥ ገብተናል። ሪል ስቴት ውስጥ ስራውን ከጀመረ ወደ አንድ አመት አካባቢ ነው የሚሆነው እና የተለያዩ መንገዶችን ስናይ ነበረ። ፐርፐዝ ብላክ ያለው አቅም ምንድን ነው? ህብረተሰቡ ያለው ፍላጎት ምንድን ነው? አሁን ደግሞ በአጠቃላይ ያለው የሪል ስቴት ecosystem ኡ ምን ይመስላል? እዛ ውስጥ ምን ምን መስተካከል አለባቸው የሚሉት ነገሮች ስናጠና ቆይተናል። ራሳችንን ባለፈው አንድ አመት ካጋጠሙን challenge ኦች በማየት የተሻለው አማራጭ ምንድን ነው የሚለውን ስናጠና ቆይተን አሁን በዛሬው ዕለት የጋራ ቤቶች ግንባታ ልማት አገልግሎት የሚለውን ፕሮጀክት ወይም በአጭሩ የትብብር ቤት የሚለውን initiative ጀምረናል። ልዩ initiative ነው። ሀሳቡ አሁን ያለውን የሪል ስቴት ሞዴል የእሱን ደካማ ጎኖች አይቶ ያንን disrupt የሚያደርግ system ነው። ከፐርፐዝ ብላክ መሰረታዊ እምነትና ሀሳብ ጋር ያልተለየ፣ በጋራ እስከሰራን ድረስ ሁላችንም need ኣችንን ፍላጎታችንን ማሟላት እንችላለን፣ ውጤታማ የሆነ ስራ መስራት እንችላለን፣ ከተሞችን መለወጥ እንችላለን በሚል የተነሳ ሀሳብ ነው። እዚህ ዋናው መሰረቱ ይሄ የዚህ የትብብር ቤት የሚያጠነጥነው ሪል ስቴቱ ገዢው ማለት ነው፣ የሪል ስቴት ተጠቃሚው in control ወይንም ደግሞ በራሱ ገንዘቡ ላይ የራሱ control ኖሮት በምርጫው ነገሮችን ሊያሰራ የሚችልበት ሁኔታ ማመቻቸትና ፐርፐዝ ብላክ ደግሞ professional service እነሱ ያንን ነገር ፍላጎታቸው የሚፈልጉትን ነገር እንዲያገኙ professional service የመስጠት ላይ ያደረገ ግንኙነት ነው። ከዚህ በፊት የነበረው የ transactional የሆነ relationship፣ የሸጭና ገዢ relationship ተቀይሮ consultative collaborative የሆነ relationship እንዲፈጠር ነው ያሰብነው እና ይህ ኢትዮጵያ ሪል ስቴት ውስጥ ያልተለመደ ነው። ብዙ ሀገሮችም ሪል ስቴት ውስጥ አልተለመደም። ያው ፐርፐዝ ብላክ አዳዲስ ሀሳቦችን ይዞ ለውጥን ለማምጣት የአቅሙን የመተርተሩን ሂደት የሚያጠናክር ሆኖ ያገኘነው እና በዚህ ሂደት ውስጥ ብዙ ሰው ተጠቃሚ ይሆናል ብለን እናስባለን። ብዙ ነገር ችግሩ ምንድነው? አሁን ሰው ገንዘቡም ይዞ እንኳን ከተማ መሀል ቤት ልገንባ ቢል አቅም የለም። ምክንያቱም በጣም በጣም ከፍተኛ ሀብታም ካልሆንክ በስተቀር በግል ደረጃ መሀል ከተማ ላይ ቤት ለመገንባት አይቻልም። በዛ የተነሳ ህብረተሰቡ ከከተማ እየወጣ ነው። ግን ያንን ከማድረግ ይልቅ ገንዘቡ ካለን፣ ብዙ ሰው ገንዘብ ያለ ሰዎች አብረን ብንመጣ anywhere ከተማ ውስጥ ቦታ ገዝተን ለመስራት እንደምንችል ያንን አጥንተን የገባንበት እና በዚህም ብዙ ሰው ተጠቃሚ ይሆናል ብለን እናምናለን። የዛ ነገር መፈጠሩ ደግሞ አሁን ከተሞችን በደንብ ከማልማት አኳያ የራሱ እንደምታ ይኖረዋል ብለን ነው የምናስበው። ለምን ብትል አሁን ከተማ ውስጥ ያሉ downtown ምናምን የምንለው ዝም ብሎ በየድርጅት እዚህም እዛ የሚሰሩ ናቸው። ግን አሁን ብዙ group ኦች ቢፈጠሩ downtown ኡ እንዳለ በ group አንድ ላይ ለማልማት ይቻላል። ትላልቅ building ኦች ሰርቶ ጥሩ downtown መፍጠር ይቻላል። Suburb ኦቹንም midtown ም እንደዚህ develop ማድረግ ይቻላል። ከዛም አልፎ ሌሎችም ልማቶችን ማከናወን ይቻላል። ለምሳሌ ድርጅቶች አሁን ፐርፐዝ ብላክ ብቻውን አንድ building ልገንባ ቢል አሁን በአሁኑ ሰዓት ስንቱ ነው አቅም ያለው እንደዛ ለመገንባት የሚችል? ግን አንዳንድ floor ቢያደርጉ 15 ድርጅቶች አንድ ሆነው ትልቅ ባለ 15 floor building መስራት ይችላሉ። Professional እንትኖች professional ኦች እንዲተሰብስበው የ professional building ኦችን መስራት ይቻላል። ከዛም አልፎ ደግሞ ሌሎች ልማቶችን የኛ እንደውም በጣም ትኩረታችን እና ፍላጎታችን አዲስ አበባ ብቻ ለምን ትለማለች ነው። ለምን ብዙ እንደ አዲስ አበባ downtown ኦች ምናምኖች ያሏቸው ከተሞች አይገነቡም የሚል ነው እና ሌሎችም በክፍለ ሀገር ደረጃ፣ በክልሎች ደረጃ ዋና ከተሞችን አሁን በቅርቡም ከተለያዩ የክልል mayor ኦች ጋራ ቁጭ ብለን እንዴት አድርገን የጋራ ልማት ማምጣት እንችላለን በሚለውም ላይ እንሰራለን። ስለዚህ essentially በዛም አካባቢ ያለውን ሰው አስተባብሮ እንደዚሁ downtown ኦችን develop ማድረግ ከአዲስ አበባ ውጭ ሌሎችም ጠንካራ ከተሞች እንዲመሰረቱ፣ እንዲወለዱ እድሉን ይሰጣል ማለት ነው። ስለዚህ ነገሩን ስናጠቃልለው ለውጥ ለማምጣት በየብቻችን ከምንሮጥ አንድ ላይ ሁላችንም ብንሰራ ለውጥ እናመጣለን የሚለውን መርህ በዚህ በ real estate ውስጥ ነው እንግዲህ apply ያደረግነው ማለት ነው።
ስሜ ናውሊ ዳዲ ይባላል። ከገበሬው ሪል ስቴት ዋና ስራ አስኪያጅ ነኝ። እንግዲህ ዛሬ የምንገኘው የትብብር ቤት ወይም ከገበሬው የጋራ ቤት ገንቢዎች አገልግሎት ፕሮግራም ማስጀመሪያ ላይ ነው የምንገኘው። ትብብር ቤት በአጭሩ ለማብራራት ያክል እስካሁን የሄድንበት መንገድ አለ። ምንድነው? እኛ እንደ አንድ real estate developer የምናደርገው ምንድነው? መሬቶች ይኖሩናል፣ ዲዛይኖች ይኖሩናል፣ ግንባታዎችን ራሳችን እየገነባን ለሰው መሸጥ ነው እስካሁን ድረስ የተደረገው የነበረው phase ማለት ነው። በዚህ አካሄድ እኛ ጋር ባሉ demand ኦች ወይም ከተማ ውስጥ ባለው demand ላይ መድረስ አልቻልንም። So ምንድነው gap ኡን ለማጥበብ የተለያዩ አይነት initiative ኦችን መፍጠር አስፈላጊ ሆኖ በመገኘቱ ነው ወደ ትብብር ቤት concept የመጣነው ማለት ነው። So እንደ ስሙ እንደምንረዳው ሰዎች በጋራ ተባብረው የጋራ ቤታቸውን የሚገነቡበት platform ነው ማለት ነው። ያ ማለት ምንድነው? ገንዘብ ያላቸው ሰዎች ብቻውን አንድ ሰው አሁን ላይ የገንዘብ value ስለሚታወቅ፣ የመሬትን value ስለሚታወቅ ባለው ገንዘብ ብቻውን ቤት መስራት አይችልም። ስለዚህ ሰዎች በጋራ ሆነው ገንዘባቸውን አንድ pool ውስጥ አስቀምጠው ከዛ ደግሞ ራሳቸው control እያደረጉ ቤት የሚገነቡበትን platform ያዘጋጀ ነው ማለት ነው። ከኛ side ምን አለ? ሁሉም service አለ። ከመሬት ማግኘት ጀምሮ እስከ ዲዛይን፣ እስከ ግንባታ፣ እስከ property management ድረስ ሁሉንም service ያገኛሉ። ከነሱ side ደግሞ only thing they do ምንድነው? ገንዘባቸውን pool ውስጥ አስቀምጠው ራሳቸው ፋይናንስ እያደረጉ ፕሮጀክታቸውን መከታተል ነው የሚያደርጉት ማለት ነው። ስለዚህ በዚህ ሂደት ውስጥ ሁሉም የህብረተሰብ ክፍል እንደ ፋይናንስ አቅሙ በተዘጋጁ ስድስት አይነት ፓኬጆች አሉ። እዛ ውስጥ ገብቶ መሳተፍ ይችላል ማለት ነው። ይህ ፓኬጅ ለአዲስ አበባ ብቻ ሳይሆን ለሁሉም ክፍለ ሀገራት ላይ launch እናደርጋለን ማለት ነው። ስለዚህ የቤት ጥያቄ አዲስ አበባ ውስጥ ብቻ ያለ ነገር አይደለም፣ ሁሉም ክፍለ ሀገራት ላይ ያለ ጥያቄ ነው እና ይህን ጥያቄ ለመመለስ ሁሉም ክፍለ ሀገራት ላይ ይህንን የትብብር ቤት ዓላማዎች ሰው እንዲረዳ እናደርጋለን ማለት ነው። ስለዚህ ሰው እንዴት ነው መሳተፍ የምንችለው የሚለውን ነገር ስናይ already የተዘጋጀ platform አለ። ትብብር ቤት.com የሚል ላይ link ኡን share እናደርጋለን በሁሉም social media ዎቻችን ላይ። እሱ ላይ ገብተው register ማድረግ ነው የሚጠበቅባቸው። Register የሚያደርጉት ምንድን ነው? የፋይናንስ አቅማቸውን ያያሉ። ከዛ የሚፈልጉት ምን አይነት location ነው የሚለውን ያያሉ። ከዛ በኋላ register ያደርጋሉ ማለት ነው። ስለዚህ system ኡ በራሱ እነዚህን ሰዎች ለምሳሌ በ downtown ላይ ለምሳሌ ምሳሌ ብንጠቅስ 100 ሰዎች ናቸው አንድ group የሚሆኑት። ስለዚህ system ኡ ራሱ 100 ሰው ሲሞላ፣ ለምሳሌ አዲስ አበባ ከሆነ አዲስ አበባ ውስጥ 100 ሰው ሲሞላ group ያደርገዋል ራሱ system ኡ ማለት ነው። So ያንን group ይዘን ወደ ቀጣይ ስራዎች እንሄዳለን ማለት ነው። ወደ መሬት ግዢ፣ ወደ ዲዛይን፣ ወደ ግንባታ የመሳሰሉት ነገሮችን እንሄዳለን ማለት ነው። እና በዚህ ሂደት ውስጥ ቅድምም እንደጠቀስኩት በዚች 2 ወር ውስጥ እስከ 100 group ኦችን ይፈጠራሉ ብለን እናስባለን። በሚቀጥለው ዓመት ደግሞ እስከ 5000 ሰዎች ድረስ የቤት ባለቤት ለማድረግ እየሰራን ነው የምንገኘው ማለት ነው። እንደሚታወቀው እኛ በ affordable housing ብዙ ከቻይና ያመጣነውን ቴክኖሎጂ እየተገበረን እንገኛለን። በዚህኛውም እንደ አማራጭ አስቀምጠናል። በቻይናው ቴክኖሎጂ በ prefab መጠቀም እንችላለን፣ ወይም ደግሞ በ normal የ construction method ደግሞ መጠቀም የምንችልበትን አማራጮች አስቀምጠናል ማለት ነው። በሁሉም case ግን ለእኛ matter የሚያደርገው ሁለት ነገር ነው። አንደኛ ሰውን የቤት ባለቤት ማድረግ ነው። ከገበሬው ሪል ስቴት motto ራሱ ቤት ለሁሉም ነው የሚለው እና ለሁሉም ቤት available ሆኖ ቤት ባለቤት የሚሆኑበትን ነገር ማመቻቸት ነው። ሁለተኛው ደግሞ ቤት የሚያገኙበትን መንገድ ኪሳቸውን ሳይጎዳ በተመጣጣኝ መልኩ እንዲሆን ነው። ስለዚህ ለሁሉም ተመጣጣኝ የሆነውን ቤት ነው downtown ም የመረጠው፣ midtown ም suburb ም የመረጠው፣ ሁሉም በአቅሙ ልክ ተመጣጣኝ የሆነ ዋጋ በአጭር time እና ደግሞ እውነተኛ የቤት ፍላጎቱን በሚያሟላ መልኩ እንዲያገኝ የምናደርግበት ፓኬጅ ነው ማለት ነው። ይህንን ይመስላል። በመጨረሻ እንግዲህ የማስተላልፈው መልእክት ይሄ initiative ሁሉንም ተጠቃሚ የሚያደርግ initiative ነው። ሌሎች ስራዎችም አብረው ተጓዳኝነት ይሄዳሉ። ቅድም mention ሳደርግ እንደነበረው ትላንትና በቅርቡ IPI ን launch አድርገናል። So IPI ማለት ሰዎች አንድ pool ውስጥ ገንዘባቸውን አስቀምጠው የተሻለ ወለድ የሚያገኙበት platform ነው። ከ IPI ጋር አብረን እንሰራለን። ያ ምንድነው? ሰዎች group ሆነው ቤት ለመስራት once organize ሲያደርጉ የ IPI ተጠቃሚ መሆን ይችላሉ። So ቤት ማግኘት ብቻ ሳይሆን ያስቀመጡት ገንዘብ፣ ላዋጡት ገንዘብ የተሻለ ወለድ የሚያገኙበትን platform ነው እና እኛ ጋር ሲመጡ አንድ አይነት service ብቻ ሳይሆን all in one የሆነ inclusive የሆነ service ያገኛሉ ብለን ነው የምናስበው። So የተሻለ ጊዜ ይመጣል፣ የተሻለ ስራዎችን እንሰራለን። ሁሉንም ሰው ደግሞ የቤት ባለቤት ለማድረግ ከመንግስት ጋርም ከተለያዩ ከግለሰቦች ጋርም ሆነን የራሳችንን contribution እናደርጋለን ብለን ነው የምናስበው።
I hope አላሰለቸናችሁም ሰሞኑን በአዳዲስ ሀሳቦች። ስለዚህ ዛሬ የተገናኘነው አዲስ Launch ስላደረግነው የጋራ ቤት አልሚዎች አገልግሎት የተባለው በ Purpose Black የሪል ስቴት ሀሳብ አመንጭነት የሪል ስቴትን ሞዴል ኢትዮጵያ ውስጥ የሚቀይር አዲስ ሀሳብ ነው። በአጭሩ እኛ የምንጠቀምበት የትብብር ቤት የሚለውን ፕሮግራማችን ነው። ይህን እንግዲህ ዛሬ officially launch አድርገናል። ከዛሬ ጀምሮ መጠቀም ለሚፈልጉ ሰዎች አገልግሎቱን መስጠት ጀምረናል። ይሄንን ሂደት ላለፉት አንድ ዓመታት ስንዘጋጅበት የነበረ፣ እኛም ከዚህ በፊት ሪል ስቴት ውስጥ ያው ስላለንበት ያሉትን አካሄዶች፣ ያሉትን challenge ኦች፣ ሌሎች ሌሎች ነገሮች፣ ህብረተሰቡንም ያለውን challenge፣ ከመሬት ባለቤቶች የሚመጡ ጥያቄዎች፣ ሌሎችን ነገሮች እነሱን ከነሱ በመነሳት ጥናት በማከናወን የተሻለው አማራጭ ይሄ ነው በሚል ታስቦ ታልሞ ታቅዶ እንደገና በዚህ አይነት መልክ ተደራጅቶ በዛሬው ዕለት እንግዲህ ለውልደት የበቃ ፕሮግራማችን ነው። ብዙ ለውጥ ያመጣል ብለን እናስባለን። በተለይ ደግሞ በሪል ስቴት ውስጥ ያለውን ከፍተኛ ችግር ይፈታል ብለን እናስባለን። እና ሀሳቡን እንደው ባጭሩ ጠቅለል ባለ መልኩ ለማስረዳት ከ Purpose Black ጋር አብሮ የሚሄደው ዋናው ሀሳብ አብሮ በመስራት ችግሮችን መፈታት ይቻላል። አብሮ በመስራት ያሉ challenge ኦችን በተለይ financial አቅም፣ መሬትን የማግኘት አቅም፣ መሀል ከተማ የመኖርን አቅም፣ ሌሎችን ልማቶችን የማልማት ያለውን challenge፣ ከዛም ባሻገር ደግሞ ከአዲስ አበባ ውጭ ደግሞ የሌሎች ከተሞችስ እንዴት ማልማት ይቻላል በሚለው ሂደት ላይ እነዚህን ሁሉ መፍትሄ ይሰጣል ብለን ያሰብንበት በጣም ትልቅ እንትን ነው፣ ፕሮግራም ነው። በግለሰቦችን መጥቀም ብቻ ሳይሆን ሌላም እንደምታው ምንድነው ከሀገርም አኳያ ከተሞችን organize በሆነ መልኩ ለማልማት የሚያስችል ፕሮግራም ነው። ለምሳሌ ቅድም ሲቀርብ እንዳያችሁት downtown፣ midtown፣ suburb የተባለ ያንን ከተሞችን እንደው የተለያዩ building ኦች እዚህም እዚያም ከማድረግ ይልቅ በተቀናጀ መልኩ ለምሳሌ 50 60 ማህበራት ሊደራጁ ከቻሉ አንድ አካባቢ አንድን እንትን ለምሳሌ downtown ላይ downtown በጥሩ ሁኔታ ማልማት፣ እንደዛ ያደረግን ደግሞ ሌሎችንም ክፍሎችን ማልማት ይቻላል። ከዛም ባሻገር ደግሞ አዲስ አበባ ተኮር የሆነው የልማት እንቅስቃሴ፣ በተለይ የሪል ስቴት የልማት እንቅስቃሴ እንዴት ወደ ክልሎች እንደዚሁ ክልል ትላልቅ ከተሞች አሉ። እነዛ ከተሞች ውስጥ ወዴት እንዴት አድርጎ ማስፋት ይቻላል በሚለው። ስለዚህ ለዚህ ሁሉ ቁልፉ መተባበር ነው። ሰዎች ለየብቻቸው ቢሄዱ የትም ሊደርሱ እንደማይችሉ አይታችሁታል። በአሁኑ ሰዓት ቅድም እንደተናገርኩት 20 ሚሊዮን ብር ቢኖረኝ እኔ አዲስ አበባ ውስጥ እዚህ መሀል ከተማ ላይ በምንም ተአምር ቤት ለመገንባት አቅሙ ከ20 ሚሊዮን ብር ቀላል ገንዘብ አይደለም። ብዙ 20 ሚሊዮን ብር፣ 10 ሚሊዮን ብር፣ 12 ሚሊዮን ብር ያላቸው ሰዎች እንዳሉ እናውቃለን። ተበድሮም ያንን financial አቅም develop ለማድረግ እንደሚችሉ፣ ለኢንቨስትመንት የሚፈልጉ ሰዎች ተቋማት ሊሆኑ ይችላሉ። ያንን develop ለማድረግ እንደማይችሉ እንትን ቢኖራቸውም ያንን የተባለውን ቦታ ሊያገኙ እንደማይችሉ እናውቃለን። ምክንያቱም ቦታው ብቻ በቢሊዮን የሚቆጠር፣ በመቶ ሚሊዮኖች የሚቆጠር ባለበት ሂደት ውስጥ there is no way እንደው ሰው 10ም 20 ሚሊዮን ብር አለኝ የሚል ሰው ከተማም ይሁን midtown ውስጥ ሊገነባ የሚችልበት ሁኔታ እንደሌለ እናውቃለን። ነገር ግን ከተባበረ፣ ሰው አንድ ላይ resource ኡን ካመጣ ያንን ሊገነባ የማይችልበት ምንም ምክንያት የለም። ስለዚህ ይሄ ነው። Even በሪል ስቴት አቅም እንኳን ብንል አሁን even ሪል ስቴቶች ራሳቸው central town ኡ፣ ይሄ downtown ኡ ላይ ለመገንባት በጣም አስቸጋሪ፣ ምክንያቱም በትንሹ በመቶ ሚሊዮኖች የሚቆጠር cash upfront እጃቸው ላይ ሊኖር ይገባል። Unless ከመንግስት ጋር በ PPP develop ካልተደረገ። Still ም የቤቱን issue እሱም እንደ option ሊቀመጥ ነው። መንግስትም ቢሆን በተለይ local area development ላይ ከመንግስት ጋር አድርጎ የመሬቱን ዋጋ eliminate አድርጎ ከመንግስት ጋር በ partner ሊሰራ የሚችልበትም possibility ዎች ሁሉ አሉ። ስለዚህ ያንን ግን ግለሰቦች ብቻቸውን ሊያደርጉ አይችሉም። ያንን ማድረግ የምንችለው ምክንያቱም ከመንግስት ጋር የምንስራ ብንል ቪላ ከተማ መሀል ላይ መስራት አንችልም። ስለዚህ ከተማ መሀል መኖር የሚፈልግ፣ invest ማድረግ የሚፈልግ፣ ከዛ ተጠቃሚ መሆን የሚፈልግ ግለሰብም ሆነ ቢዝነስ አብሮ ተባብሮ ከሰራ ለውጥ ማምጣት ይችላል። አንዱ ለምሳሌ ከተማ መሀል ላይ interested ይሆናሉ ብለን በዚህ ፕሮግራም really ተጠቃሚ ይሆናሉ ብለን የምናምናቸው ቢዝነሶች ናቸው። ቢዝነሶች downtown መሆን የማይፈልግ ማንም ቢዝነስ የለም። እና ነገር ግን downtown ላይ አንድ ቢዝነስ ቦታ ገዝቶ ለራሱ ብቻዬን ቤት ልስራ ቢል it's impossible። ስለዚህ ብዙ ቢዝነሶች ግን አምስት፣ ስድስት፣ ሰባት አንድ ላይ ሆኖ 10 ሆኖ አንዳንድ floor እየገዙ እንኳን የሚፈልጉትን building መስራት ይችላሉ። ስለዚህ አሁንም ቁልፉ መተባበር፣ በመተባበር የምንፈልገው ቦታ መግባት እንችላለን። በመተባበር አቅም ኖሮን እኛ የራሳችን need ማሟላት ብቻ ሳይሆን የከተሞቻችንም ውበትና አቅም ሌሎች ሌሎች ነገሮች ሁሉ ማሟላት እንችላለን ብለን ያደረግነው። ስለዚህ ቢዝነሶች ሌላ ናቸው። ሌላ even መሰረተ ልማቶችን ማከናወን ይቻላል። ለምሳሌ አሁን እኛ ያሰብናቸው lake front resort area ዎችን በጋራ ማልማት፣ professional building ኦችን አብሮ በጋራ ማልማት፣ commercial building ኦችን፣ mall ኦችን አብሮ ማልማት ይቻላል እና በጣም ብዙ ነገር አለ ሊሰራ የሚችልበት። ሰዎች really ፍላጎቱ ኖሯቸው በጋራ ልስራ ካሉ ለውጥ ሊያመጡ የማይችሉበት ምን ምክንያት የለም። Purpose Black ም መርሁ ይሄ ነው። ሲጀመር ጀምሮ ከዛሬ 4 ዓመት ጀምሮ ሀሳቡ ሲጠነሰስ ድር ቢያብር አንበሳ ያስር ነው። እኛ ኢትዮጵያውያን ቅድም ስናወራ ነበር፣ ብዙ ተረቶች እናውቃለን። ድር ቢያብር አንበሳ ያስር፣ አንድ እጅ ብቻዋን አያጨበጭብም፣ አንድ እንጨት ብቻውን አይነድም፣ ብዙ ነገር እንላለን አይደለም? ነገር ግን ተረት ብቻውን ቀረን። Essentially ከተባብረን ከመጣን ደግሞ ማንወጣው ተራራ ያማሩ መዓል ከተሞችን፣ ቢዝነስ ተጠቃሚዎችን ማአት እኛም ተጠቅመን ሀገርን የምንጠቅምበት ሁኔታዎች መፍጠር እንችላለን። ስለዚህ ሀሳቡ ይሄ ነው እና essentially በዚህ ሂደት ውስጥ ገንዘቡን resource ኣቸውን ማሰባሰብ ብቻ ሳይሆን ይሄ እንግዲህ አንዱ የትብብር መስኩ ዋና መሰረታዊ pillar ኡ ነው የዚህ የእኛ ሞዴል። ሁለተኛው መሰረታዊ pillar ደግሞ እምነት። አብረን ማንሰራው እምነት ስለሌለን ሁላችን አንተማመን። ስለዚህ ስለማንተማመን አብረን pull up አድርገን አንሰራም። ብንሰራም ብዙ ጊዜ ደግሞ አብረን ከመስራት ይልቅ መጨቃጨቁ ነው ይበዛው። ስለዚህ ይህን እምነት እንዴት እናምጣ ነው። ስለዚህ እምነት የምናመጣ በመጀመሪያ ደረጃ እምነቱም ደግሞ የሚያጨቃጭቀው ገንዘብ ነው። ስለዚህ ይሄን real estate ውስጥ የሚገቡ ሰዎች፣ እዚህ ፕሮግራም ውስጥ የሚገቡ ሰዎች ገንዘባቸው ላይ 100% control የራሳቸው ነው። ሁኔታዎች ይሰራሉ፣ ክፈሉ ሲባል ሄደው ይከፍላሉ። በቃ that's it የሚኖረው relationship ነው። Purpose Black ከገንዘብ ጋር ምንም ግንኙነት አይኖረውም። እነዚህ ሰዎችም ማህበራት አቋቁመው ማህበር ኮሚቴ በላን ምናምን የሚባለው ነገር አይኖርም። እያንዳንዱ ግለሰብ ለምሳሌ የራሱ contribution ማዋጣት ያለበትን ለዚህ ቦታ contractor ያሸነፈው contractor የመጀመሪያ ክፍያ ክፈል ወይንም ደግሞ ይህንን ቦታ ተጫርተው ተደራድረው 100 ሚሊዮን ብር ከተባለ እያንዳንዳቸው 10 ሚሊዮን ብር ወይ አንዳንድ ሚሊዮን ብር ማዋጣት ካለባቸው ያንን 1 ሚሊዮን ለዛ ሰው የሚከፈልበት escrow account ውስጥ ሄዶ እያንዳንዱ ሰው ይከታል። ከዛ account ወጥቶ ይከፈላል። ኮሚቴው ገንዘቡን manage አያደርግም። Purpose Black ገንዘቡን manage አያደርግም። ሰውየው ራሱ ነው manage የሚያደርግ። ክፈል በተባለበት ጊዜ ሄዶ የሚከፍልበት ሁኔታ ለመፍጠር እና በዚህ ሂደት ውስጥ የሚያንገራግሩ ካሉ፣ group ኡን ሊበጠብጡ የሚፈልጉ ምናምን ካሉ የ Purpose Black ነው ሰውየውን እስከ ማስወጣት የሚደርስና በሱ ምትክ ሌላ ሰው ማስገባት ካስፈለገም Purpose Black ራሱ invest አድርጎ ያንን የሚጨርስበት ሁኔታ ይኖራል ማለት። ስለዚህ ገንዘብ ንክኪ አይኖርም። መተማመን እንዲኖር ሰው ፍላጎት ውስጥ ካለው ድረስ ተባብሮ ሊሰራ የሚችልበት ሁኔታ ማመቻቸት ነው። ይሄ እምነትን በመፍጠር ማለት ነው። ስለዚህ ዋና የሚያባላን የሚያጨቃጭቀን የገንዘብ issue ነው። የገንዘብ issue neutralize እናድርገው፣ ግለሰቦች manage አድርጉ ነው። ሁለተኛ። ሶስተኛው እንግዲህ በፍላጎት ይሄ customizability which ሰዎች በሚፈልጉት ሁኔታ የሚፈልጉትን ነገር መስጠት። አሁን ያለው real estate ያንን ነገር አያሟላም። ወይ real estate ኡ ይገነባና ግዙኝ ነው። Essentially የሚገዙት መግዛት የሚፈልጉት ሰዎች አሰባስቦ ምን ልስራላችሁ፣ ምን እንዲሰራላችሁ ትፈልጋላችሁ ብሎ አይጠይቅም ማንም real estate። አሁን ግን እኛ ገለበጥነው ማለት ነው። መጀመሪያ ሀሳቡ የሚጀመረው በእነሱ ፍላጎት ላይ ነው። የመጀመሪያ የምንጠይቃቸው ከፈለጋችሁ ነገሩ እንዲፈጥንላችሁ ከፈለጋችሁ already እዚህ የተሰሩ ሞዴሎች አሉ፣ ከነዛ መምረጥ ትችላላችሁ። እሱንም ከፈለጋችሁ modify ማድረግ ትችላላችሁ። ግን ዋናውና ወሳኙ ሀሳቡ ከነሱ ነው። ምን አይነት ቤት ነው የምትፈልጉት? ከቤቱ ዲዛይን አለ። ቦታ የት አካባቢ ነው የምትፈልጉት? እዚህ ሜክሲኮ ነው የምትፈልጉት? ቦሌ ላይ ነው የምትፈልጉት? ምናምን ከዛ አኳያ እንግዲህ ጀምርና ከዛ ደግሞ ቦታው ከተገዛ በኋላ የቤቱ ዲዛይን ምን ይምሰል? ክብ ሊያደርጉት ይችላሉ፣ box ሊያደርጉት ይችላሉ፣ ፒራሚድ ሊያደርጉ ይችላሉ። እኛ እዛ ውስጥ ያገባል። ፍላጎታቸውን ነው የምናሟላላቸው ማለት ነው። እና ፍላጎታቸውን of course በህጉና በሚፈቅደው መጠን እናለቅ ዲዛይን ይደረጋል። የጋራ ማለት ነው። የጋራ የውጭው የ common area ዎች ምናምን የጋራ ይሆናሉ። ከዛ ደግሞ እያንዳንዱ ሱቅ office የምንበለው እያንዳንዱ ቤት የምንበለው ምናምን ሁሉ ደግሞ የግለሰብ ደግሞ የግሉ ደግሞ need አለ፣ ፍላጎት አለ። ስለዚህ እሱም ደግሞ በፍላጎቱ መሰረት አንዱ በ diamond ስራ ሊል ይችላል። አንዱ እንግዲህ እንትኑ እስካላለ ድረስ በዚች በዚች አይነት ነገር ስራ ሊል ይችላል። ስለዚህ essentially ሶስተኛው criteria ደግሞ ምንድነው?
ፍላጎታቸውን ያሟላ ዲዛይን እና accommodate ማድረግ የነሱ need ኣቸውን accommodate በማድረግ ሂደት ውስጥ control ይኖራቸዋል ማለት ነው። ስለዚህ essentially በአጠቃላይ enable ማድረግ፣ በጋራ እንዲመጡ ሁኔታዎችን በማመቻቸት እነሱ በሚፈልጉበት ቦታ አካባቢ ቤት እንዲሰሩ enable ማድረግ አንድ፣ or እንዲሰሩ ሁኔታዎች በማመቻቸት፣ ሁለተኛ ደግሞ እምነት መፍጠር፣ ሶስተኛው ደግሞ ፍላጎታቸውን ማሟላት። እነዚህ ሶስቱ ነገሮች ናቸው የትብብር ቤት ዋናው ዓላማ። እና ይህንን ፕሮጀክት እንግዲህ hopefully ብዙ ኢትዮጵያውያን ይጠቀሙበታል ብለን እናስባለን። ኢትዮጵያ ውስጥ አዲስ አበባ ላሉት፣ የዚህ ሀገር ውስጥ ላሉት ብቻ ሳይሆን ዳያስፖራው በተለይ ብዙ ችግር እንዳለበት እናውቃለን። ቤት በማሰራት ሂደት ውስጥ ገንዘባቸውን ይልካሉ፣ ለዘመዶቻቸው ይሰጣሉ፣ ለኮንትራት ያደርጋሉ፣ ምናምን መበላት አለ፣ መዘረፍ አለ፣ ምናምን አለ፣ ብዙ ችግር አለ። ብዙ የምንሰማቸው ውጭ ያሉ ኢትዮጵያውያን እህቶቻችን ወገኖቻችን በስራ እየሄዱ ገንዘብ ኖሯቸው ግን እንዴት አድርጌ ልስራ፣ ሁሉም downtown ቤት ማይፈልግ የለም፣ መስራት ማይፈልግ የለም። ነገር ግን አቅሙ አይኖረውም። ስለዚህ ያ ሁሉንም በማሰባሰብ ሂደት ዳያስፖራውም ራሱ ብዙ engage ያደርጋል ብለን እናስባለን። ከዛም ባሻገር ደግሞ ያው ውጭ foreign currency ደግሞ ሲመጣ ደግሞ ሀገርን ይጠቅማል ብለን እናስባለን። እና ብዙ እንደምታ ነው ያለው። እና የ Purpose Black አሁንም ደግሞም ደጋግሞም በሁሉም ፕሮጀክቱ ላይ የሚነጋገር የሚለው ነገር አለ። ወደፊትም በዓለም ደረጃም ሲንቀሳቀስ በአጽንኦት ትኩረት ሰጥቶ አምኖበትም ይህንን ነገር ተፈጻሚ ለማድረግ የሚሄድበት መርህ አብረን ከሰራን፣ በጋራ ከመጣን ልንሰራ ማንችለው ተአምር አይኖርም ነው። እና ይህንን በሪል ስቴቱ አካተነዋል። እንግዲህ ይህንን ፕሮጀክት ነው ዛሬ launch ያደረግነው። እና ናዋኒ የምትናገረው ነገር ካለ detail ላይ፣ አለበለዚያ ጥያቄው ላይ መግባት ይችላል።
ጥያቄው ላይ እንግባ። ግን ያው practical ምሳሌዎችን መውሰድም እንችላለን። እኛ አሁን ለምሳሌ እዚህ አሁን ያለንበት ህንፃ ራሱ ሰንጋተራ ነጋዴዎች ማህበር ህንፃ ነው። እነሱ በጋራ የሰሩት ህንፃ ነው። ሌላ አዲስ እንትን አይደለም። ግን ሁሉ ጊዜ በጋራ የሆነ ነገር effect ኡ ጥሩ ነው የሚሆነው ነው። እኛም ልክ እንደ private company የቤት ችግርን ለመፍታት ብዙ ርቀቶችን እየሄድን ነው። በ affordable housing እያልን ነው፣ በዚህ real estate እያልን ነው ምናምን እና still demand ኡ ላይ meet ማድረግ ግን አልቻልንም። ምክንያቱም demand ኡ ብዙ ነው። ስለዚህ ያንን gap ደግሞ ማጥበብ የምንችለው እንደዚህ ህብረተሰቡ ከኛ ጋር በጋራ አብሮ የሚሰራበትን platform ኦችን በመፍጠር ነው ማለት ነው። ስለዚህ እነሱም ያግዙናል፣ እኛም እንጨመርበታለን። ስለዚህ በዛ አይነት አካሄድ ይህንን የቤት ፍላጎትን ነገሮችን የማጥበብ ስራ ነው የምንሰራው ማለት ነው። ስለዚህ እዚህ ጋር እንደምታዩት ራሱ አንደኛው target ኣችን the largest affordable housing providing company in Ethiopia ይላል። ስለዚህ እዚህ ላይ ለመድረስ ራሱ ብቻችንን ሆነን አይደለም። ስለዚህ እንደዚህ አይነት campaign ኦች እና እንደዚህ አይነት initiative ኦች ሁሉ ጊዜ ያስፈልጉናል ማለት ነው እና ይህንን ታሳቢ ማድረግ ያስፈልጋል ማለት ነው።
ያኔ ሚሌኒየም ላይ የነበረው ስብሰባ አይታችሁታል። በሺዎች ወደ 6,000 ነው roster ያለን የተመዘገበ ሰው። እና ይሄ ለዛም በ2 ቀን እንዲቆም ሲደረግ ነው። እስኪቆም ድረስ ብንቀጥለው ኖሮ 100,000 ሰው እንመዘግብ ነበር ማለት ነው። ይሄ የሚያሳየን ከፍተኛ demand አለ፣ ከፍተኛ demand አለ ማለት ነው። እና ይሄን demand ለማሟላት Purpose Black ባለው resource መቼም ቢሆን አያሟላውም። Purpose Black መስራት የሚችለው አንድ ቤት ይሰራል፣ እሱን ይሸጣል፣ እሱን ይቀጥላል እያለ ነበር የሚሄደው። ስለዚህ ያንን ካለን ይህን ያሉን ሰዎች demand ለማድረግ 10 ዓመትም አይበቃል። ስለዚህ ቅድም እንዳልኩት ነው፣ ተመክሯችን ይህንን የወለደው ማለት ነው። ሰው ገዝቶ ቤት ሰርቶ ለመግዛትና ያው demand ኡ እንዳለ ፍላጎቱን አሳይቶናል። በአጭር በአንድና በሁለት ቀን ፕሮጀክት ማለት ነው። ስለዚህ በእኛ resource እና በእኛ አቅም ላይ መወሰን የለበትም። For that matter ለዛ ፕሮጀክት የሚሆን የመጀመሪያውን ቦታ ገዝተናል። የአፈር ጥናት አልቋል። I think የቅድመ ግንባታ ፈቃዶች ላይ ሂደት ላይ ነው። ወደ ወሰን አካባቢ፣ ወሰን አካባቢ፣ ሌላም ደግሞ አሁን ማነው ስሙ 22 አካባቢ ሁለተኛ ቦታም ደግሞ process እየተደረገ ነው ያለው። ገብቷል። Limited እንሆናለን። በእኛ የሰው ፍላጎት በ Purpose Black አቅም ላይ ነው የሚወሰነው ማለት ነው። ይሄ የትም እንደማያደርስን ያመንበት። ስለዚህ ሰው ብሩ ካለው አንድ ላይ አስተባብሮ እኛ ብሩ ሳንገባ የእኛ አቅም limit ሳያደርገው ተባብሮ ሊሰራ የሚችልበት ሁኔታ ከተመቻቸ ለምን አይሰራም ነው። በአንድ ቀን 100 ቤቶች ዛሬ ያ ሁሉ ሰው ቢሰበሰብ በአንድ ጊዜ በአንድ ዓመት ውስጥ 100 ቤቶች መስራት እንችላለን። ያንም 100 ቤት ግን በ Purpose Black pace እንሂድ ብንል it will take us 100 ዓመት ይፈጅብናል። ስለዚህ ሀሳቡ ይሄ ነው።
እዚህ ጋር ለመጨመር ቁጥሮችንም ማየት እንችላለን። የ affordable housing ላይ የመጀመሪያውን site አሁን ቁጥሩን ልናስተካክለው እንችላለን። ወደ 190 ሰው ነው ተጠቃሚ የምናደርገው እዛ site ላይ። ከተመዘገበው አንጻር ግን ስታዩት 1% ም እንኳን አናሟላም።
ስለዚህ እንደዚህ አይነት ነገሮችን እየፈጠርን የኛም እናቆማለን ማለት አይደለም። Affordable housing ኡ በዛ ዘርፍ የተመዘገቡትን ሰዎች burden የምናቃልልበት ነገር ይሄዳል። ነገር ግን ያንን demand ደግሞ more በተሻለ ፍጥነት ደግሞ meet ብናደርግበት እንደዚህ አይነት ሀሳቦችን የወለደው ማለት ነው። እና የቆመ ስራ አይደለም፣ እየሄደ ነው ያለው። እንደውም በተያዘለት schedule እየሄደ ያለ ፕሮጀክት ነው። እና በቅርቡም ደግሞ order ኡን ሰጥተን በተያዘለት ጊዜ ውስጥ ደግሞ ተገንብቶ የሚያልቅበትን ጊዜ ያኔ ደግሞ officially ቤቱንም ለመመረቅ እንዲሁ እንሰባሰባለን ብለን እናስባለን።
እንግዲህ ማንም ተቋም ሀሳብ ያመነጫል። ሀሳብ ካመነጨ በኋላ ያንን ሀሳብ ወደ ተግባር የሚለውጥበት ጊዜ ይፈልጋል። Naturally እንኳን እንደኛ አይነት እንደዚህ huge የሆነ ትልቅ ዓላማ ይዞ የ15 ዓመት ግብ ይዞ የተነሳ ተቋም ይቅርና አንድ ግለሰብ እንኳን ትንሽ ቤት ልስራ ብሎ ሲነሳ ያው የሚኖረው challenge ታውቀዋለህ አንተም እንግዲህ። ስለዚህ በእኛ በኩል የምንገመገምበት essentially የመጀመሪያው vision ኣችን፣ ሁለተኛ ስትራቴጂያችን፣ ሶስተኛ ያስቀመጥናቸው ግቦች ምንድን ናቸው የሚሉ ናቸው። አይደለም any company የሚለካበት እሱ ነው። እነዚህ ናቸው፣ በግልጽ ናቸው የተቀመጡት። እዚህ ጋር ታያቸዋላችሁ። እነዚህ ስምንት ግቦች ናቸው የተቀመጡት። ስለዚህ እኛ የምንገመትበት፣ የምንገመገምበት፣ ነገ የምንጠይቅበት እንደ share company ማለት ነው፣ እነዚህ ግቦች ናቸው። እኛን የሚጠይቀን ማን ነው? እንግዲህ እኛን essentially ዋናውና ወሳኙ primary ጠያቂያችን shareholder ኣችን። Every year ጠቅላላ ጉባኤ አለ። ጠቅላላ ጉባኤ ላይ ያቀረብነውን እቅድ አሟልታችኋል አላሟላችሁም shareholder ኣችን የሚጠይቀን። ስለዚህ shareholder ኣችን ግባችን ካላሟላን ከኔ ጀምሮ fire ያደርጉናል። ስለዚህ very democratic የሆነ process ነው። ቃል የገባነው አለ። ዘንድሮም ራሱ financially እንኳን አሁን Purpose ላይ ብዙ company ዎች ያንን ያህል እንትን ደፍረው ግብ እንትን commitment አይገቡም። እኛ financially በዘንድሮ ዓመት ይሄንን ያህል profit እናስገኝላቸዋለን ብለን ቃል ገብተናል። አንገቴም ለገመድ ሰጥቼ ማለት ነው። ስለዚህ to that extent እንዲሁ ዝም ብለን እያደረግነው እየሄድነው ነገር አይደለም። የጀመራችሁትን ስራዎች ምን ያህል ሄዳችኋል? ለእኛ ብዙዎቹ ሀሳብ እንግዲህ 2 ዓመት ከ10 ወራችን ነው ገና practically የመጀመሪያው ዓመት practically ማደራጀት በለው። ከዛ በኋላ really ስራ ውስጥ የገባነው ባለፈው አንድ ዓመት ከ10 ወር ነው። ስለዚህ essentially mostly የተሰራው እስካሁን አብዛኛው foundation ኑን ማስተካከል፣ foundation ኑን መሬት acquire ማድረግ፣ ወደዛ መግባት፣ ማሽነሪዎች ማስገባት ምናምን foundational ስራዎች ናቸው የተሰሩት ባለፈው አንድም። አሁን Purpose Black scale የሚያደርግበት ስራዎች ደረጃ ላይ ደርሷል። ግብርናው ላይ በተመለከተ scale የምናደርግበት ነው። Scale የምናደርገው ደግሞ essentially የራሳችን እርሻዎች ላይ ምናምን focus ያደረገ አለ። እናንተ አታውቁም እንጂ መጀመሪያ Purpose Black ሲገባ አንድም ስንዝር መሬት አይዝም ብሎ ነው የታሰበው የነበረው። በኋላ ነው እንደ contingency የራሳችን እርሻዎች ይኑሩት የሚል ሀሳብ የመጣው እንጂ እንደ flexible መሆን ስላለብን እንጂ essentially ገበሬውን ያማከለ፣ ገበሬውን clusterize በማድረግ ከ subsistence farming ወደ commercial farming እንቀይር ብለን የተነሳ ነው። ስለዚህ ያንን ዓላማ ለማሳካት resource ያስፈልጋል፣ ገንዘብ ያስፈልጋል፣ ካፒታል ያስፈልጋል። ይህ ምንም ሳይንስ አይደለም፣ rocket science አይደለም። ስለዚህ አሁን ወዴት ነው Purpose Black የገባው? ዓላማውን ንጥር አድርጎ እንትን ብሏል። Cluster ኦች እያደራጀ ነው። በጣም በጥሩ ሁኔታ በየክልሉ cluster ኦች እየተደራጁ ነው ያሉት። የአምራች cluster ኦች አሉ። Already አምርተው እንደ ቡና እንደ ምናምን የመሳሰሉትን ደግሞ በማሰባሰብና እሱን process እንዲያደርጉ በማድረግ ሂደቱ ፕሮጀክቶችን በሙሉ ዘርግቶ ጨርሷል። አሁን የሚቀጥለው step resource mobilization phase ውስጥ መግባት ማለት ነው። ይሄ አሁን እኛ የምናወራው ወሬ ያለፍነው በቢሊዮን ብር አይደለም፣ በትሪሊየን ብር ደረጃ። አሁን ከቢሊዮን ወደ ትሪሊየን ያልነው የገንዘብ አራራ ኖሮብን አይደለም። የምናወራቸው ፕሮጀክቶች በዛ level ገንዘብ require ስለሚያደርጉ፣ ስለዚህ ትልቅ ሀሳብ ይዘናል። ያንን ትልቅ ሀሳብ እንዴት አድርገን እናሟላው ነው። ስለዚህ አሁን እዛ phase ውስጥ ነን የገባነው። Capital mobilize እያደረገን ወደ implementation እያደረግን እንሄዳለን። እና ዞሮ ዞሮ እነዚህ እንደምታዩቸው የ5 ዓመት ስትራቴጂዎች ናቸው። ሁሉም የምንሰራቸው ስራዎች በነዛ ተስማምተን ባስቀመጥናቸው ጎሎች ውስጥ የሚካተቱ ፕሮጀክቶች ናቸው። ይሄ real estate አንዱ ነው ማለት ነው። እና ይሄ ነው። ከዛ ጋር ተነስቶ ነው እንግዲህ tower ኡም የተነሳው። Tower ኡም ጥሩ successfully capitalize አድርገንበታል። ቦታውም ተገዝቶ ነበር። Unfortunately ያው life ላይ ቢዝነስ ላይ እንደዚህ አይነት ነገር ይከሰታል። One way or another Purpose Black tower ኡንም ይሰራል። እንዳውም የ tower experience ብዙ ነገሮችን አስተምሮናል። ይህም ፕሮጀክት እንዲወለድ፣ የዚህ የ affordable housing ኦችም ይሄ ፕሮጀክት እንዲወለድ ነው። በዚህ ሂደት ውስጥ ያው ቁልፉ resource ነው። Limiting factor ኡ የ Purpose Black raise ሊያደርግ የቻለው capital or Purpose Black ከባንኮች ላይ የሚያገኘው ብድር መሆን የለበትም limiting factor ኡ።
If there are different projects, different initiatives that can help us mobilize resources, creative ሆነን እነዚህን resource ከየትም ፈረንጆች አበሻ ምንለው ከየትም ፍጩ ዱቄቱን አምጪ ነው፣ ገንዘቡ ነው የሚፈለገው። ስለዚህ አሁን እዛ stage ላይ ነን ያለ ነው። በቀደም ዕለት launch የተደረገው IPI that's the whole purpose። Purpose Black ሊሄድ የፈለገው ልስራ ቢል ከ50 ወይም ከ60 cluster በላይ ማደራጀት አይችልም። በቃ እያንዳንዱ cluster 15 20 ሚሊዮን ብር require የሚያደርግ ከሆነ እንደው 10 ብዬ እንኳን ብነግርህ 10 ጊዜ 15 ሚሊዮን ብር 150 ሚሊዮን ብር ነው። ብዙ ገንዘብ ነው የምናወራለን። Purpose Black ብቻውን የትም አይሄድም። አላማውን ብቻውን መስራት አይደለም። ሌላ ኑ አብረን እንስራ እያለን ከመጀመሪያው ቀን ጀምሮ እንዳልነው ሌሎች ሰዎች በዚህ ውስጥ ገብተው ሊሰሩ የሚችሉበት ሁኔታ ካለ ማመቻቸት ነው። ስለዚህ አሁን IPI that's it ከኢትዮጵያም አይደለም global ነው። አሁን in fact launch ትልቁ Purpose Black ምን ሆኗል? Global unity movement against poverty ሆኗል። ስለዚህ essentially ምንድነው ዓለም ላይ ብዙ ገንዘብ አለ። ይህን መርዳት ድሃውን መርዳት የሚፈልግ አለ። ለምን በ Purpose Black አቅም ላይ ብቻ እንመካለን? ሌሎችም አብረው በእኛ ጋር contribute ማድረግ የሚፈልጉ ካሉ smart way ነው አለ invite ማድረግ እነሱ ነው። ልክ እንደዛ እንዳደረግነውም ዛሬም ደግሞ real estate ላይ ስናየው በእኛ አቅም ብቻ የትም እንደማንደርስ አይተናል። ለዚህ እኮ ነው ብዙ real estate ኦችም limited የሚሆኑት ማለት ነው። አይታችኋል። Real estate business በቃ practically የመተናነቅ ቢዝነስ ሆኗል። ለምን ያ መተናነቅ ደረጃ የሚያደርሳቸው ምንድን ነው? በእነሱ resource ላይ ስለሚመካ ነው። ስለዚህ መጀመሪያ real estate ቦታውን አቅም ኖሮት ቦታውን ካልገዛ ሰውን attract ማድረግ አይችልም። ስለዚህ ያ እንትን plus ለመገንባትም ለምናምን ቀድሞ የራሱ ገንዘብ ይፈልጋል። ስለዚህ ሊያደርግ የሚችለው maybe አንድ maybe ሁለት እንዲህ በ scale ደረጃ አሁን support የተደረጉ እንደ ኦቪድ በ scale ደረጃ መንቀሳቀስ ጀምረዋል። That's the kind of thing። ስለዚህ essentially ምንድን ነው በዚህም በ real estate ውስጥ እኛ እኮ ምንም lose የምናደርገው ነገር የለም። ሰዎች ቤት መገንባት እንደሚፈልጉ አንተም እንዳልከው ብዙ ህዝብ ይፈልጋል። Point ኡ እንዴት አድርገን አብረን እናመጣቸዋለን። ስለዚህ አብረን እናምጣለን በሚለው ጋር ሂደት ውስጥ ደግሞ ባህላችንን culture ኣችንም አይተን ነው። አንተ እንዳልከው እኛ ኢትዮጵያን ስንሮጥ ጎበዝ ነን ለየብቻችን፣ ኳስ ግን አንድ ላይ 11 ሆነን መጫወት አንችልም። That's our culture። ይህ Purpose Black came up ይህን ፕሮጀክት ስንመጣ ብዙ ጊዜ አሁን ምን አንዳንድ ሰዎች ምን ይላሉ? ማህበራት እኮ ድሮም ነበሩ ይላሉ። ማህበር ይደራጃል፣ process ኡን ተከትሎ ምናምን formal ሆኖ ኮሚቴ ይመርጣል፣ ቅብጥሴ የራሱ ብዙ ሂደት አለ እና በዛ ሂደት ውስጥ ገንዘብ ይሰበሰባል፣ ገንዘብ ይበላል፣ ምናምን አብረን አንሰራም። Essentially የእኛ ግን ያደረግነው ማህበር ወደ በዛ ሂደት ውስጥ መሄድ አልፈለግንም። We just made 100 ሰዎች እኔም essentially ናዋሊም የራሱን ቤት እንዲሰራ ይፈልጋል፣ እኔም የራሴን ቤት እንዲሰራ ይፈልጋል፣ አንተም የራስህን ቤት እንዲሰራ ትፈልጋለህ። ስለ ማህበር ምናምን የምንለው group ነው የምናደርገው። Group እንሆናለን። Formal የሆነ group አይደለም፣ license የሆነ group አይደለም፣ cooperative አይደለም የምናቋቁመው። Group የሆነና ያንን group managed group ነው። ማነው manage የሚያደርገው? Purpose Black ነው manage የሚያደርገው። ስለዚህ ሁላችንም independent ነን። Matter የሚያደርገው ሁለት ነገሮች ላይ ነው የሚያገናኘን፣ ሶስት ነገሮች ላይ፣ መሬቱ ግዢ ላይ፣ location ላይ፣ የት አካባቢ በጋራ ያው ይመርጣሉ ሲመዘገባለ ያ ያገናኘናል። አንድ ሁለተኛ maybe የምንደራደርበትና የምንነጋገርበት ነጥብ ቅርጹ structure ኡ ምን ይምሰል ነው ያ building። ሶስተኛ ደግሞ essentially ከኛ በኩል ያለው ምንድን ነው ከቅርጹ ውጭ ውስጥ ያሉ የጋራ ነገሮች ምን ይሆን። ከዛ በተረፈ ሁሉም independent፣ አንተም የራስን አፓርትመንት ነው የምታሰራው፣ እኔም የራሴን አፓርትመንት ነው፣ የራሱን office ነው የሚያሰራው። Even internal ያቺ የራስ አፓርትመንት ምን ትምሰል የራስ ውሳኔ ነው። እኛ እዛ ውስጥ አንገባ። Essentially is like group እና independent የሆነ እንዴት አድርገን አብረን እናምጣው፣ እኛ ግን manage እናድርገው ነው። ለምን ብዙ ችግር እንዳለ ስለምናውቅ even ኮሚቴ መምረጥ ላይ እንኳን ጭቅጭቅ አለ አለም እንዴ ጓደኛውን ምናምን መምረጥ group ፈጥረው አንዱ ሌላውን የማድረግ ያንን አደረግን። ከዛ በኋላ even የ group decision ላይ ክርክር ከመጣ ያደረግነው ምንድን ነው? Simple majority decision ነው። ከዛ በኋላ ደግሞ ከዛም አልፎ ችግር የሚመጡ ከሆነ የእኛ ዓላማ ሰርቶ ማስረከብ ነው እና እኛም risk አለን። ለምሳሌ ከ service charge ኣችን ላይ 50% ኡን መጀመሪያ እንውሰድ እንጂ መጨረሻ 50% ኡን የምናገኘው መጨረሻ ነው። ስለዚህ completed እንዲሆን ነው እኛ የምንፈልገው። የሚያስቸግሩ ሰዎች ካሉ replace እናደርጋቸዋለን። ስለዚህ whole idea ምንድን ነው? ብቻ የመሆናችንን ስሜት ፈጥሮ እምነት ፈጥረን ነገር ግን ደግሞ ብቻችን የትም ልንደርስ እንደማንችል ያመንን ሰዎች ደግሞ ሳንወድ በግዳችን compromise እያደረግን ከሌሎች ልንሰራ የምንችልበት ሁኔታ መፍጠር ነው። በቃ በ group በ group እየሆኑ አራት አምስት ስድስት እየሆኑ building የሚሰሩ ሰዎች አሉ እና ያንን እናስፋው ነው። Plus እንደዚህ አይነት ሰዎች ደግሞ ሌላው ምንድነው ይሄ ፕሮጀክት ካያችሁት አሁን ብዙ ሰዎች አሉ ብር ያላቸው፣ ግን የት እንደሚሄዱ አያውቁም። በቃ ተጨንቋል። ስለዚህ አሁን ይሄ platform ሲፈጠርላቸው መጥቶ የመዘገበው who knows ነገ አንድ ተሰባስበው አንድ group ይሆናሉ ማለት። ስለዚህ ተበትኖ ያሉ ሰዎችን ለመሰባሰብ የሚችሉበት ሁኔታ ፈጠርንላቸው ማለት in very informal በሆነ መንገድ ማለት ነው። ስለዚህ ያ ነው ትንሽ ለየት የሚያደርገው። ከቢጂአይ ጋር ይሄ ነገር ሲጀመር ብዙ ሰዎች ያ Purpose Black ብር ሊመለስለት ነው፣ እኔ ቦታ ግዙኝ፣ አብረን እንስራ ምናምን እያሉ በጣም ብዙ ሰዎች ቢሮአችን ይመጣሉ፣ ያጨናንቃሉ። ስለዚህ አንደኛ ብዙ ሰው መሬት available እንደሆነ አንዱ የተረዳ ነው። የመሬት ችግር የለም። One way or another ችግር አለ ይባላል እንጂ artificial እንዳየነው ከሆነ ማለት ነው። በጣም ብዙ መሬት available አለ። እኛ ጋር ራሱ ልክ ባንክ መስርተናል። ቁጥሩን እሱ exact ቁጥሩን ይናገራል፣ ግን ከ100 ምናምን በላይ almost ወደ 200 ሰው already አለ። ለዛም ሌሎች ገና ያልመጡ ማለት ነው። በነገራችን ላይ ይሄ option ደግሞ ከመንግስት ጋር ልንሰራ ያለውን option ደግሞ ምንም entertain ም አላደረግንም። እሱም ደግሞ open ነው ያለ ነገር ነው። ስለዚህ እኛ አሁን ምንድነው ቦታውን በተመለከተ እኛ አይደለም የምንወስነው። Essentially መጀመሪያ group ኡ ሲሰባሰብ categorize ይሆናል። Downtown፣ midtown፣ suburb ገብቶሻል። ከዛ ከሆነ በኋላ then group ኡ ሲመጣ group ኡ ምርጫ ይሰጠዋል። አሁን እጃችን ላይ ይሄ ነው ቦታ ጨርሰን ኮንትራት ፈርመናል ከፍለንበታል አለ። እንደዛ ማድረግ ብንችልማ ምንስ ራሳችን የምንሰራው ነበር። ስለዚህ ለመስራት የሚፈልጉ ቦታ ከዛ በኋላ ሰዎች በሚፈልጉ ለምሳሌ እዚህ ሜክሲኮ አካባቢ ነው የምንፈልገው ስሉ ሰዎች እንዳቅማቸው ማለት ነው፣ አቅማቸውን ያውቃሉ። የመጀመሪያው step ባንካችን ላይ እንትን ምንድን ነው land ባንኩ ላይ ቦታው አለ ወይ ነው። ከዛ ሰዎቹን እናስመርጣቸዋለን ከነዚህ መካከል። ስለዚህ ይሄ አለ፣ ይሄኛውን ነው የምንፈልገው ብለው group ኡ ሲመርጥ ማለት ነው። Then ከነዛ ሰዎች ጋር negotiation ይጀመራል። እኛ facilitate ነው የምናደርገው፣ group ኡ ነው ከባለመሬቶች ጋር negotiate የሚያደርጉት። ገብቶሻል? ስለዚህ essentially group ኡ negotiate አድርጎ ስምምነት ላይ ከደረሱ then at that stage ነው የመጀመሪያው ክፍያ የሚከፈለው የመሬቱን ግዢ ለመፈጸም ማለት ነው። እስከዛ ድረስ ምንም 5 ሳንቲም ገንዘብ አያወጡም። ለእኛ የሚከፍሉት ነገር አይኖርም። ስለዚህ መሬት ግዢ በእነሱና በገዢና በሻጩ መካከል፣ ይሄ በግዢና በመግዛትና ሊሆንም ይችላል፣ or አብሮ በማልማትም ሊሆን ይችላል። አሁን ባየነው በጣም በጣም ብዙ አብሮ ማልማት የሚፈልጉ ሰዎች አሉ፣ including መንግስት ማለት ነው፣ በ PPP ማለት ነው። ስለዚህ የእኛ role ምንድነው? Group ኡ ከተሰባሰበ በኋላ በየ area ው ላይ በየእንትኑ ላይ ፍላጎታቸው የት ነው የሚለውን identify ማድረግ፣ ከዛ በኋላ location identify ማድረግ ነው። ግልጽ ነው። ስለዚህ በዚህ ሂደት ውስጥ ምንም የገንዘብ commitment የለም፣ የሚከፍሉት ነገር የለም፣ commit የሚያደርጉት ነገር የለም። ስንመዘግብ only thing እኛ የምናስፈርመው እዚህ መካከል downtown ላይ ለመስራት ፍላጎቱ ካለው ከ10 ሚሊዮን ብር እስከ 12 ሚሊዮን ብር እኛ በሰራነው average calculation ማለት ነው commit ለማድረግ መቻሉን confirm ማድረግ አለበት ሰው። ምክንያቱም ሰብስበን commit ከተደረገ በኋላ ምናምን ችግር ውስጥ እንድንገባ አንፈልግም። ስለዚህ ያን commitment either financial capability ያላቸው or credit facility ያላቸው የሚለውን እናያለን። ከዛ በኋላ የሚቀጥል የመጀመሪያው step እንግዲህ ቦታውን identify አድርገን፣ ልዩነቱ ይሄ ነው። ሌላ ጊዜ ቦታ ገዝተሽ ያ ደግሞ limit ያደርገናል ነው። ስለዚህ አሁን in this case ቦታ የሚፈልግ ሰው አለ፣ group ኡን እናሰባስብና ሁለቱን እናገናኛለን ማለት ነው። ደላላም አንሰራም። እዚህ ከኛ ከዚህ የምናገኘው 5 ሳንቲምም የለም። የሚቀጥለው step ልክ ቦታው ከተገዛ በኋላ then እያንዳንዱ ዲዛይን ሊሰራ የሚችለው ቦታው ሲታወቅ ነው። ቦታው እንደዚህ ሊሆን ይችላል፣ ክብ ሊሆን ይችላል፣ whatever። እዚህ ቦታው ልክ እንደተገዛ የመጀመሪያው commitment ክፍያ ሲፈጽሙ then ባለቤቶቹ ቦታው የሚገዛው በእኛ ስም አይደለም፣ በገዢዎቹ ስም እነ እገሌ ተብሎ ቦታው ይገዛል ማለት ነው። ስለዚህ once ክፍያው ከተፈጸመ በኋላ ዲዛይን ይሰራል። ዲዛይን ከተሰራ በኋላ ያኔ ነው cost ኡ የሚታወቀው። ልክ cost ኡ ሲታወቅ ምርጫ ይሰጣቸዋል። በየትኛው መንገድ ይሰራ፣ በ prefab ይሁን፣ እንግዲህ consultation እዛ ነው፣ በኮንክሪት ይሁን፣ ይሄ ሁሉ አብሮ ይሄዳል ማለት ነው። ያ ዋጋውን ይወስነዋል። መጨረሻ ዋጋው ምን ያህል እያንዳንዱ ሰው የሚደርስበት ምን እንደሆነ ይታወቃል ማለት ነው። ያኔ ሲታወቅ at that stage ነው ዲዛይን ሁሉ ሰርቶ ምናምን ካለ በኋላ Purpose Black 50% የ10% የ10 ለምሳሌ 1 ቢሊዮን ብር ከተባለ ያ የዛ 10% 100 ሚሊዮን ብር የ Purpose Black ነው ማለት ነው። የዛን 50% plus የመጀመሪያ መከፈል ያለበትን፣ prefab ከሆነ ቀጥታ ቻይና ነው፣ LC ተከፍቶ ቻይና የሚከፈለውን ክፍያ account ውስጥ ያስገባሉ። በዛ መሰረት ይከፈላል። Or በዚህ በተለመደው በ traditional method ኡ ከሆነ ጨረታ ያወጣል። በጨረታው መሰረት ያሸነፈው ያው የመጀመሪያ ዙር ክፍያ ሁለት አለ የሚከፈለው፣ የመጀመሪያ ዙሩን ክፍያ ሲከፍሉ የእኛንም 50% ኡን ይከፍላሉ። እንደዚህ እያለ ክፍያው እየቀጠለ ይሄዳል እስከ መጨረሻው ድረስ ማለት ነው። በዚህ ሂደት ውስጥ ሁሉ መጥቶ የሚጠራቀም ገንዘብ የለም። ልክ ክፍያ በሚፈለግበት ጊዜ አውጥቶ ይከፍላሉ። That's how we operate። የቢጂአውን ለተባለው
Maybe ከዛ በፊት የ land bank system ኣችን እንዴት operate እንደሚያደርግ ማስረዳት ካስፈለገ እሱን brief ማድረግ እንችላለን። So ምንድነው፣ ሰዎች individually፣ እናንተም ማንኛውም ሰው፣ ደላሎች፣ agent ብለን ነው የምንይዛቸው እኛ። Owner ኡ ራሱ ይመጣሉ እኛ ቢሮ። እኛ ሁሉም ቦታ ላይ በተቻለ መጠን እንሄድና እናያለን። ቦታውን investigate እናደርጋለን። ለግንባታ ምቹ ነው ወይ፣ መንግስት ካወጣቸው ህጎች ጋር align ያደርጋል ወይ፣ የመሳሰሉትን ነገሮች እናያለን። እሱን ካየን በኋላ confirmation እንሰጣለን። ለእኛ data ውስጥ ይመዘገባል ማለት ነው። ይህን ያክል ካሬ እዚህ ቦታ owner ኡ እከሌ or agent ኡ እከሌ ተብሎ ይመዘገባል ማለት ነው። ስለዚህ እነዚህን ሁሉ ቦታዎች እኛ የራሳችን team ም አለን። Once ከመጣ እየሄድን እያየን ነው የምንመዘግባቸው ማለት ነው። Is it available፣ በቂ ነው ወይ፣ ለእኛ ላሰብነው ነገር ጥሩ ቦታ ነው ወይ የሚለውን እናያለን። እንደየ category ይመዘገባል ማለት ነው። ስለዚህ ቅድም ዶክተር mention እንዳደረገው 200 ምናምን land ኦች available ያሉ በዚህ መንገድ የመጡ ናቸው ማለት ነው። So እየሄድን ሰው መጥቶ እያስመዘገበ ሄደን እያየን approve ያደረግናቸው ማለት ነው። እነዚህ አብረን እንስራ የሚሉትንም ያካትታል። አብሮ እንስራም ሲሉ ልክ እንደዚሁ ነው፣ ይመጣሉ። መሬት አለኝ ግን አብረን እናልማ ይላሉ። እሱንም ሁሉ entertain ያደረገ figure ነው ይሄ ማለት ነው። Land bank ኣችንን የተቋቋመበት reason ይሄ ነው። የሚመጣው የ land ግዙኝ ጥያቄ በጣም ብዙ ስለሆነ ያንን data ደግሞ እኛ ለእንደዚህ አይነት ፕሮጀክቶች ደግሞ ስለሚጠቅሙ ነው። በዛ መልኩ ነው እኛ መሬቶቹን available ናቸው ብለን ያስቀመጥናቸው ማለት ነው። ያ ማለት already ተሽጦም ሊሆን ይችላል። ለምሳሌ አንድ land ግን የምናውቀው ሰው እዚህ ቦታ ላይ ነው የምፈልገው ብሎ ሲል ሄደን ያለን owner ኡ ጋር እንደውላለን። እንደዚህ ገዢዎች አሉት አለ ወይ መሬቱ? አዎ ካለ እናገናኛቸዋለን፣ ራሳቸው ይነጋገራሉ። የእኛ role እዛ ላይ ነው የሚያበቃው ማለት ነው። ግን የ land data ውን ግን እኛ ጋር አለ ማለት ነው። ይሄ የ service ኡ አካል ነው ማለት ነው። ስለዚህ የ land data ውን service ያገኛሉ ማለት ነው እነዚህ group ኦች።
ቦታው ቢጠፋ ደግሞ even የሚፈልጉ እኛ ዞሮ ዞሮ የሚፈልጉበት ቦታ እንዲያገኙ ለማድረግ ጥረት የምናደርገው። ቦታ ቢጠፋ ደግሞ even አማራጮች አሉ። አማራጮች ማለት ከመንግስት ጋር ሄደን in terms of as a local development, as a PPP ም ሊሆን ይችላል፣ በማናቸው መንገድ እነሱ እዚህ ውስጥ አይገቡም። የኛ ስራ ነው። ቦታውን የሚፈልጉትን ቦታ ቅድም ያልነው ምርጫቸውን አይደለም ያልነው፣ በምርጫቸው እንዲያገኙ ሁሉን የሚቻለን ያህል እንጥራለን። ካልሆነ እንግዲህ exact የሚፈልጉበት ቦታ ካላገኙ ደግሞ አማራጭ ላይ ደግሞ discuss እናደርጋለን። ስለዚህ essentially ምንድን ነው ግለሰብ የሚያደርገው በግሉ የሚያደርገውን ግን በ group ሆኖ እንዲያደርጉ ለማድረግ ነው። ስራ ውስጥ እነሱ ሳይገቡ እኛ እንሰራላቸዋለን ነው። በጣም ነው የሚገርማችሁ። እኔ እንደው ላሳይ ስልኬን ሳስመጣ ሌላ ነገር ለማየት ሳይሆን የሚመጣው የጥያቄ መጠን በየሰከንዱ ማለት ነው። በጣም በጣም ብዙ ጥያቄ ነው የሚመጣልን እንትን ማለት ነው። Like ግዙን ምናምን የሚል የሁሉም መሬት ነው ግዙ ግዙን። ስለዚህ እኛ ጋር maybe ቢሊዮን ብር አላቸው ምናምን ብሎ ስለሆነ እንዲመጡ አላውቅም። ብቻ በጣም የደነቀን ነገር አዲስ አበባ ውስጥ በጣም ብዙ ቦታ available እንደሆነ፣ plus ደግሞ መልማትም አለበት። ስለዚህ ብዙ አማራጮች አሉ። ያ ስራ የኛ ነው። ዓላማው የሚፈልግበት ቦታ ሰው ቤቱን እንዲያገኝ ከመንግስትም ጋር ተደራድሮ ሌላውንም ነገር አድርጎ አሳምኖ ልማት ይልማ፣ እዚህ አካባቢ ብዙ ባለ 30 ባለ 50 floor building ኦች ይሰሩ፣ downtown ኡ develop ያርግ የሚለውን concept ለማምጣት ነው። ቢጂአይን በተመለከተ መግለጫ ሰጥተንበታል። Point ኡ በታሰበው መሰረት መሬቱን acquire ለማድረግ ሂደት ተሄዷል፣ ተከፍሏልም። ያው ህዝቡ የሚያውቀው ነገር ነው። Unfortunately አልተስማማንም። ሳይስማሙ ደግሞ ሰው ይፋታል። ተፋቶ ደግሞ አማራጩ ምንድን ነው ነው? አማራጩ ይቀጥላል። አሁን ሰዎቹ one way or another ቤቱን ሰርተን እናስረክባለን በተባለው ጊዜ። እንደውም እኛ target ከተባለው ጊዜ በፊት ለማድረስ እየተንቀሳቀስን ነው። የቦታ ችግር እንደሌለ ያው እያየናችሁ ነው። አሁን እያማረጥን እያጫረትን ያለን ቦታዎችን በተመለከተ እዚች አካባቢ እንኳን ከ20 ቦታ በላይ ቦታ አለ። ከ20 ቦታ። ስለዚህ ያንን እያጫረትን ነው። ይሄ smart ነው። የሚገርማችሁ ግን ያኔ ከገዛንበት ዋጋ በግማሽ ባነሰ ዋጋ ነው አሁን ቦታዎች እየቀረቡልን ያሉት። እኛ ያኔ የገዛነው 166 ሺህ ብር ነው በ square meter የገዛነው የነበረው። አሁን ግን እየቀረቡልን ያለው በ70 ሺህ በ80 ሺህ እየቀረበልን። ስለዚህ maybe እግዚአብሔር እንዳንከስር ፈልጎ ይሆናል ወደዚህ ነገር ያገባን። ስለዚህ አማራጮቻችን እያየን ቤቶቻቸውን still እንትን ነው እኛ ያለውም ነገር በቀጣይነት እንሰጣ የደረስንበትን ደረጃ መግለጫ እናወጣለን። ለእነሱ ትልቅ opportunity፣ ይሄ opportunity አይገኝም። በ1.5 ሚሊዮን ብር እስከ 3 ሚሊዮን ብር ቤት አይገኝም። እኛ ያኔ ያ ሁሉ ህዝብ ተሰልፎ የተደባደበበት ቦታ 3 ሚሊዮን ብር፣ ያንን ያህል ህዝብ demand አለ። ስለዚህ ሰዎች ያንን opportunity miss እንዲያደርጉ አንፈልግም። ስለዚህ እስከ መጨረሻው ድረስ እንሄዳለን። Target ኣችን ደግሞ tower ኣችንም እናሰራለን።
Essentially እንደውም ያሰብነው ምንድነው፣ እንደዚህ አይነት ፕሮጀክቶች ቢሳኩ tower ኣችንን ያለምንም ባንክ ብድር ሰርተን እንጨርሰዋለን ብለን ነው target ያደረግነው ማለት ነው። We came up with idea፣ IPI አለ፣ ይሄኛውም አለ። በእነሱ በሚሰሩ ፕሮጀክቶች tower ኣችንም እናሰራለን እና በጣም ምርጥ ምርጥ የሆኑ ቦታዎች available ናቸው። In fact ሌላውም option ከመንግስትም ጋር የተነጋገርንበት PPP እንድናሰራ፣ ምክንያቱም tower ኡ ትልቅ ፕሮጀክት ነው። የ115 floor ቀላል የአፍሪካ ትልቁ tower ነው። ከዓለም ውስጥ I think አምስተኛው ስድስተኛ የሚሆነው tower ነው፣ ስምንተኛው tower ነው። ይሄ መንግስትም ራሱ ሊገባበት የሚገባ ፕሮጀክት ነው ብለን መሬቱን either በ PPP or ደግሞ በምደባ ይሰጠን ብለን ጦርነት ጀምረናል። ቀላል ገንዘብ 5 ቢሊዮን ብር save ማድረግ ቀላል፣ እንዳውም ከነምናምን ቤት ወደ 8 ቢሊዮን ብር save ማድረግ ቀላል አይደለም። ስለዚህ አሁን tower ኡንና የሰዎችን ቤት ለብቻ ነጣጥለን የሰዎችን ቤት ራሳቸው ሊሰራ በሚችልበት፣ tower ኡን ደግሞ Purpose Black ብቻውን በነፃ ሊሰራ በራሱ ብቻ ሊሰራ የሚችልበትን ሂደት ውስጥ ነው የገባን። እና ሁልጊዜ ቢዝነስ ሲሰሩ flexible መሆን አለባቸው። የምናረጋግጠው ግን 4 ዓመት እስከ 5 ዓመት ሰርተን እናስረክባለን። ከዛ በቀደመ ጊዜ ሰርተን ለማስረከብ ፕሮጀክቶቻችን እያከናወንን ያለ ነው። የቢጂአይን በተመለከተ የውሉን content ብናየው ጥሩ ይመስለኛል። እንዲያውም ያኔ ትልቁ contentious issue የነበረው ቢጂአይ የሚለውን ስም መጠቀም አልፈለግንም። የቢጂአይንም የሚልም ቦታ መነጋገር ማውጣት አልነበረብንም፣ አላወጣንም ነበር። ትዝ ይልህ እንደሆነ የነበረው ክርክር ለምን ያኔ ቢጂአይ ውሉን ካልፈረምን በምንም ተአምር ቦታውን በተመለከተ disclose ማድረግ አትችሉም የሚል commitment ኡ ስላስገባን በዛ በተነሳ እኛ እናውቃለን፣ ጨረታውን እንዳሸነፍን እናውቃለን። Specifically ግን ቢጂአይ ብለን አልተናገርንም። ሜክሲኮ አካባቢ፣ ሜክሲኮ ዙሪያ በሚል ውሉም የተባለው ውሉም ላይ ደግሞ በግልጽ ተቀምጧል። For whatever reason ይሄ እንትን ባይል አማራጭ ቦታዎችን ፈልገን እንደምንሰራ ውል ውስጥ አለ። ስለዚህ እኔንም ባታምኑኝ ውሉን የፈረሙ ሰዎችን ሄደ ማየት፣ specifically ለቢጂአይ ተብሎ አይደለም Purpose Black ያንን እንትን ያሰባሰበው። እንዳውም ውሉ የሚለው እኮ በ1.5 ሚሊዮን ብር share ሲገዙ ቤት ሰርተን በነፃ እንሰጣቸዋለን፣ ሜክሲኮና center አካባቢ የሚለው በኋላ ነው የመጣው ሀሳቡ። በኋላ ውሉን ከተፈራረምን በኋላ ነው፣ እንትኑም ከተከፈለ በኋላ ነው፣ ምንድን ነው የመጀመሪያው የቀብድ earnest payment ከተከፈለ በኋላ ነው የቢጂአይ ስም ራሱ surface ያደረገው፣ የተነገረው በውላችን መሰረት ማለት ነው። ስለዚህ commitment ኣችን ለቢጂአይ ቦታ አይደለም። Commitment ኣችን center downtown ሜክሲኮ አካባቢ ነው። ሜክሲኮ አካባቢ ደግሞ እንዳልኩ already we have more than enough ቦታ ቤት ልንሰራ የምንችልበት፣ ለዛም የመንግስትን አማራጭ entertain ሳናደርግ ማለት ነው። እየተደራደርን ነው። 1 ቢሊዮን ይሰጠናል፣ 700 ሚሊዮን ይሰጠናል፣ ምናምን ይሰጠናል። ስለዚህ we are looking business ነው የምሰራው፣ የአንድን ብር ብትሆን save ማድረግ። ስለዚህ commitment ኣችን ከቢጂአይ specifically ውል ሲገባ ከቢጂአይ ጋር ለመስራትም አይደለምም፣ አልተነጋገርም። ያንን እንዳውም disclose ም አልተደረገም። ያ disclose ባለመደረጉ ነው በኋላ ብዙ ክርክር ተነስቶ እስከ መታገድ የደረሰው ምናምን፣ ፌዴራል ፖሊስ በጉዳዩ ገብቶ የመንግስት ምናምን ብዙ ነገሮች የተደረሰው። በኋላ ያው የግድ ወደ ፍርድ case ኡ ሲገባ ነው መጨረሻ ላይ ቢጂአይም ውሉ ያም ቢኖርም information ኑ ለ authority ዎቹ disclose እንዲደረግ የተደረገው። ስለዚህ it's not fully tied። ከዛ ውጭ ግን anybody በውላችን መሰረት አልፈልግም የሚል መብቱ ነው። እኛ ውል አለው እኮ፣ የተስማማንበት ኮንትራታችን አለ። በምን አይነት ሁኔታ ነው የሚወጣው፣ እንዴት ነው የሚሆነው፣ ክፍያ የሚፈጸምለት ምናምን የሚለው መብቱ ነው። ማንም ሰው ቤቱን እስካላስረከበን ድረስ መብቱን ከነ interest ኡ መውሰድ ይችላል። እኛ እዛ ውስጥ ገንዘቡ የምንይዝበት የምናስቀርበት ምንም ምክንያት የለም። እኔ ግን I advise smart move አይደለም ነው ብለው። ለምን በምንም ታምር በፈለገ ነገር ዛሬ ያወጣነውን ማስታወቂያ አይታችሁታል። እዚህ አካባቢ ስንት ሚሊዮን ብር ነው የሚለው? በትንሹ በጋራ የሚሰሩት 10 እስከ 12 ሚሊዮን ብር ነው አለ የሚለው። ያንን opportunity lose የሚያደርገው ሰው ማለት ነው። One way or another downtown መሰራቱ አይቀርም ይሄ ቤት one way or another። ስለዚህ ለእኔ ሰዎች ተረጋግተው ቢወስኑ ነው። አይ አልፈልግም ቢሉ ደግሞ መጨረሻ ውሳኔያቸው የነሱ ነው። ስለዚህ ግልጽ እንዲሆንለት የምንፈልገው ያለፈው የነበረው ውል specifically ቢጂአይ ላይ ይሰራል ተብሎ አይደለም። ቤት ለመስራት የተመዘገቡ መዓት ማህበራት አሉ። ብዙዎቹ ግን like መንግስት facilitate አድርጎላቸው እነዚህ low cost housing ምናምን ናቸው። Like downtown development፣ midtown development ሌላው ሀገር ሌላው ዓለም ላይ እንደሚደረገው አይደለም ያሉት። Even ክፍለ ሀገር ብዙ ከተሞችን አይቻለሁ። ብዙዎቹ እንደ low cost ምናምኖች ነገር like ለምሳሌ ባህር ዳር ላይ ውጭ ያሉ ኢትዮጵያውያን or እዚህ ያሉ ኢትዮጵያውያን ባህር ዳር ያሉ ሀብታሞች ተሰባስበው 50 building ኦችን downtown ላይ መገንባት ላይ ባለ 15 ባለ 20 floor ብንል ምንም የለም። ይህን ላረጋግጥልህ ከተማዎቹ በሙሉ ዞሬ አይቻለሁ እኔ።
ሁልጊዜ የምለው ለምንድን ነው አሁን አሜሪካን ሀገር የትም ከተማ ሂድ፣ አንዳንድ ጊዜ እንዳውም ካሊፎርኒያ፣ ሎስ አንጀለስ ምናምን ያሉ ሰዎች ስለ ዋሽንግተን ምንም ያውቁት ነገር የለም። ራሱ ሀገር ነው ሎስ አንጀለስ or whatever it is or አትላንታ ብትሄድ ራሱን የቻለ ሀገር ነው። ሁሉም የራሱ downtown develop አድርገዋል። እንደኛ አይነት ሀገር case ግን ሁሉም አዲስ አበባ ነው የሚሰራው። አዲስ አበባ ራሱ really downtown የሚባል እንግዲህ ከዚህ አካባቢ ውጭ business CBD, central business district ውጭ downtown የምትለው concept ገና እየመጣ አይደለም። ስለዚህ essentially ያንን ነገር ሰዎች ተባብሩ ፍላጎቱ ካላቸው እርግጠኛ ነኝ ይሄ downtown ነገር በ10 እና በ12 ሚሊዮን ብር አታገኘው፣ 40ም 50ም 100 ሚሊዮን ብር ላታገኘው ይችላል። ስለዚህ ዛሬ እዚህ ላይ invest ማድረግ የሚፈልጉ ብዙ ገንዘብ ያላቸው ሰዎች ሊኖሩ ይችላል። I don't know። ይህን ማድረግ የምንችለው ሰዎችን እድሉን ፈጥረን ስናሰባስባቸው። ስለዚህ በእንደዚህ አይነት መልኩ ግን የእኛ እምነት አሉ ሰዎች፣ ብዙ ሰዎች downtown ላይ ቤት ማሰራት የሚፈልጉ፣ ብዙ ቢዝነሶች አንድ ላይ ሆነው ብቻቸው መስራት ያልቻሉ ተሰባስበው ባለ 40 ባለ 50 floor መስራት የሚችሉ ብዙ ቢዝነሶች ይኖራሉ ብለን ስለምናስብ እነሱ በማሰባሰብ እኛ እንዲያውም እሱ 100 target አድርገናል አሁን establish ለማድረግ። በአጭር ጊዜ ውስጥ እነዚህ ካሰባሰብን እንዲያውም እኛ በግዥም ብቻ ሳይሆን ከመንግስት ጋራ ያው አንድ local area development ተወስዶ ያንን already commit ያደረጉ ሰዎች ካሉ 50ም 40ም building ኦች አንድ ላይ downtown መስራት ለምን የግድ ከተማ መውጣት አለ? ከከተማ ውጭ መውጣት አለብን? ስለዚህ essentially ስሙም ያመጣ ነው downtown፣ midtown፣ suburb የሚለውን concept ያመጣ ነው። ከዛ አኳያ collective የሆኑ ግን በርካታ እንትኖችን ካደረግን ከተማው ራሱ አሁን አዲስ አበባ ላይ imagine እኛ ቻይና ሄደን ነበር እና ሌላ ሀገር ስትሄዱ ትቃጠላላችሁ። በቃ when you look at like አንድ አካባቢ building ኦች ሰርታችሁ ይሆን ሌላ ዓለም ውስጥ የገባችሁ ሲሆን እኛ ጋር መቼ ነው እንደዚህ የሚሰራው ትላለህ። እና ብዙ የምናያቸው ነገሮች አሉ ውጭ ሄደን expose ስትሆን ማለት ነው። እና ያንን concept እዚህ ለምን አናመጣም? ያንን ለማምጣት ደግሞ Purpose Black ማንም real estate ኢትዮጵያ ውስጥ ያለ ብቻውን እንደዛ መስራት አይችልም። Unless ህዝቡ አብሮ ሲመጣ፣ real estate ኡ ደግሞ እውቀቱን ሲያመጣ፣ መሬት ያለው in this case ግለሰብ ሊሆን ይችላል፣ መንግስትም ሊሆን ይችላል፣ አብሮ ሲመጣ የምንላቸው development ኦች አዲስ አበባ ብቻ ሳይሆን በሁሉም ከተሞች ውስጥ develop ማድረግ እንችላለን የሚል concept ነው የመጣው።
የተለየ የሚያደርገው ነገር service ኡ ነው። መንግስትም ቢሰጣቸው መሬቱን ሊሰጣቸው ይችላል እንጂ service ኡን አይሰጣቸው። ለምሳሌ ዲዛይን ሲያስፈልጉ ሌላ ዲዛይነር ጋር ይሄዳሉ። ከዛ ደግሞ consult ሲፈልጉ consultant ጋር ይሄዳሉ። ግንባታ ሲፈልጉ ደግሞ ሌላ ግንባታ ፈላጊ ጋር ይሄዳሉ። እኛ እያደረግነው ግን ሁሉንም service እዚህ ያገኛሉ። So መሬት ከፈለጉ የመሬት ባንክ አለ። ዲዛይን ከፈለጉ እኛ ዲዛይኑን እንሰራለን። ግንባታ ከፈለጉ ሁለት አማራጭ ሰጥተናል። የእኛንም መጠቀም ይችላሉ። እንደገና ጨርተንላቸው መጠቀም ይችላሉ። ስለዚህ ይህንን ሁሉ service አንድ ቦታ ላይ የሚሰጣቸው አካልም የለም። መንግስት ያው እንዳልነው limited የሆነ support ነው የሚያደርጋቸው እንጂ all in one የሆነ support አይሰጣቸው። ስለዚህ በዚህ ዘርፍ የተለየ ነገር ያደርገዋል ማለት ነው።
እንዳውም ከብዙ company ዎች በታማኝነት የሚታወቀው company ቢኖር Purpose Black ነው። Purpose Black እኛ የምንለው Purpose Black ቃልን በተግባር ነው መፈክራችን ራሱ ማለት ነው። ሰዎች እንደፈለጉ ነገሮችን አጣመው ምን አድርገው or እኛ ያላልነውን እኛ እንዳልናርገው ምናምን ይወራል social media ላይ። ያ ደግሞ unfortunately ቅድም ወንድሜም ብሎታል፣ ጥሎብን ጥሩን ነገር ሳይሆን የምናየው መጥፎን ነገር ነው የምንሰማው፣ ጆሮአችንም ለዛ ነው prime እንዲሆኑ። Purpose Black ያላለውንም ብያለው፣ አላረግም ያለውንም አርጌያለው፣ or ደግሞ የሰውን ገንዘብ ወስዶ አልመልስም ወይ ምናምን ያለበትም አንድም incident የለም። ከጀመርን ጀምሮ እስካሁን ድረስ ግብርና ውስጥ ገብተን እየሰራን ነው። ገበሬውን cluster አድርገን እናንቀሳቀሳለን፣ mobilize እናደርጋለን ብለን እየሰራንን ያለ ነው። ስራ ላይ ስትሰራ ደግሞ ችግር ይገጥማል ያለ ነገር ነው። ካጋጠመን ደግሞ እንናገራለን ያለንም ችግር። ስለዚህ በዛ በኩል እኔ ችግር የለብንም። ስለ ቢጂአይም ቢሆን fact ኡን ተናገርኩ። ሰው ግን የፈለገውን ነገር አጣሞ ሊያወራ ይችላል። Fact ኡ እኛ በፊቱንም ቢሆን ቢጂአይ ላይ እንገነባለን ብለን ሰው አልሰበሰብንም። ሜክሲኮና አካባቢው ብለን የተናገርነው ለምን በዛ ሰዓት የቢጂአይ ኮንትራት በ non disclosure ስለታሰረ ማለት ነው። ስለዚህ ምንም የዋሸነው ነገር የለም። እንዴት ውስጥ ውስጡን ያው ሰው information ያቅ ስለነበረ ቢጂአይ የሚለው ነገር ወጣ። ያ ያው የሆነ ሆነ፣ ወደ ሌላም ነገር አደረሰ። እውነቱ ግን ወጣ መጨረሻ ላይ። እውነት ባይሆንና ታማኝ ባንሆን ኖሮ ፍስሐም ዛሬ በፌዴራል ፖሊስ ታስሮ እዚህም ከእናንተ ጋር አይነጋገርም ነበር። ስለዚህ እውነቱ ወጣ። በመሀል ግን እኛ ነን የተጎዳነው። ምክንያቱም irresponsible የሆኑ፣ ኃላፊነት የማይሰማቸው social media ላይ ያሉ ሰዎች በተናገሩት ነገር የተፈጠረ ችግር ነው። እኛም ያላልነውም ተብሏል ተብሎ ማለት ነው። ስለዚህ ቢዝነስ ነው፣ ትልቅ company ነን፣ visibility ውስጥ ገብተናል። ይህን ሁሉ fight እያደረግን መቀጠል አለብን ማለት ነው። ስለዚህ አሁን የምናገረው እውነቴን ነው የተናገርኩት ያለውን። ቃል ገብተናል። ሰርተን በገባነው ቃል መሰረት እንሰራለን። ደግሞ እውነት መሆን የሚታወቀው እኮ ገንዘቡን ከተሰበሰበ በኋላ Purpose Black የትም ቦታ አላደረሰውም። የት ነው ያደረሰው? ወስዶ ለቢጂአይ ከፈለው። ይሄ እውነት ነው አይደለም?
ይህን ያው እናንተም የዘገባችሁት ነው፣ ያያችሁት ነው። እነሱም ወጥተውም ተናግረዋል። አሁንም ደግሞ ካለቀ በኋላ በፍርድ ቤት ማለቁንም ወጥተን ተናግረናል። ስለዚህ ከዛ በኋላ ደግሞ በአማራጮችም ሜክሲኮ አካባቢ ባለው አማራጮቻችን እያየን ነው። ምንም ውሸት የተናገርነው ነገር የለም። ስለዚህ ሌላ ነገር ውሸት ይሄን ቦታ ይዘናል፣ ይሄን ገዝተናል ብለን እኮ መዋሸት እንችላለን። የሚከለክለን ነገር ግን ፕላኑን ያለውን ነገር ለህብረተሰቡ በእውነት ማስረዳቱ ነው በእኛ የሚጠበቀው። አይደለም እንዴ? ሌላው ይሄ ነው። ሶስተኛው የዚህ ከ affordable housing ጋር በተመለከተ ቤት ቦታ ይዘናልና ለምን ያንን ግልጽ አላደረጋችሁም ለህብረተሰቡ ካልያዛችሁ ይዘናል ከማለት በስተቀር አድርገናል። I don't know ምን ያህሎቻችሁ እንደዘገባችሁት አላውቅም እንጂ በትክክል አድርገን እንዳውም መሰረተ ድንጋይም ሲጣል በ social media ም በሁሉም በሚዲያዎች ሁሉ ወጥቷል ያንን ቦታ እንደያዘ። ስለዚህ ያንን information ማግኘት አለማግኘት የእናንተ ነው። ካስፈለገም same group ወስደን ቦታውን ላሳያችሁ እንችላለን። እየተሰራ ያለውን ነገር ማየት ትችላላችሁ። ምንድን ነው የወሰኑን ቦታ በተመለከተ ማለት ነው። ስለዚህ ባልያዝነው ነገር ላይ አይደለም የምናወራው። After all Purpose Black ን በተመለከተ ብዙ ነገሮች ይኖራሉ። ለምሳሌ ኑሮ ውድነትን ታሪክን ለማድረግ ብለን ተነሳን። ሽንኩርት እስከ 25 ብር እስከ መሸጥ ደረስን። አይደለም እንዴ? ያንን እያደረግን ግን ሌባ እየተባለ እንሰደባለን። ስለዚህ እኛ ያለው ነገር ምንድን ነው? በትክክል ህገወጥ የሆነ ህዝቡን የማጭበርበር ስራ ከሰራን ይህን ህጉም አያልፈንም፣ እንጠይቅበታለን። ነገር ግን ያመንበት ነገር the more visible እየወጣህ በመጣ ቁጥር አንደኛ አንተ ስለታወቅ የአንተን ስም ባጠፉ ቁጥር፣ የሆነ የራሳቸውን አመለካከት የሆነ የራሳቸውን አጀንዳ push በሚያደርጉ ሰዎች attack ባረጉ ቁጥር እንጀራቸው የሆኑ ሰዎች አሉ። ስለዚህ እነሱ ስምን ያጠፋሉ፣ ምንም ማድረግ አትችልም። የ part of your success የ success ህ አንዱ ምንድነው by product is መሰደብ ነው። ሁለተኛው interest ያላቸው ሰዎች አሉ። ዛሬ አሁን እኛ ስለዚህ ስለ real estate ን በአጠቃላይ ሞዴል እንቀይር ብለን ተነሳን። ነገ do you think ብዙ ሰው እጅና እግሩን አጣጥፎ የሚቀመጥ ይመስላችኋል? Real estate disruption ማለት already exist የሚያደርገውን system completely እዛ ላይ challenge ማድረግ ማለት ነው። ስለዚህ በጣም ብዙ የ real estate company ነገ ከኛ ጋር ጠላት እንደሚሆን አይደለም። እሱ እኛ 1.5 ሚሊዮን ብር ብለን ስነሳ ያኔ የዚህ ከቢጂአይ ጋር በተገናኘ የመጀመሪያው group gang up አድርገው እኛ ጋር ጠላት ያደረጉና የፈረጁን ሌሎች ይገባቸዋል፣ ስም መጥቀስ ስለማልፈልግ ሚዲያ ላይ ስለሆነ። ስለዚህ ሁልጊዜ ምንድን ነው ነባራዊ የነበሩ ነገሮችን challenge ባረክና disrupt ባረክ ቁጥር ትጋጫለህ፣ ጠላት ታፈራለህ። ገብተዋል። ምክንያቱም እንጀራቸውን የዘጋባቸው ነው ማለት ነው። ከገበሬ አንስተን ሸማቹ ማህበረሰብን ስንል ደላላ ጠላት ነው አይደለም እንዴ? የ Purpose Black በዚህ ብዙ ይታማል። ግን አንድ ነገር ላረጋግጥላችሁ፣ አላማ ይዘን ነው የምንሄደው። ያንን አላማችን ለማሳካት ምንም ወደዚህም በዚያም ሳንል በቁርጠኝነት እንሄዳለን። No matter what ማለት ነው። በዚህ ሂደት ውስጥ ግን አንድንም ሰው አንዋሽም። ካቃተን እኮ አቃተን ነው በቃ simple as that። ምን መዋሸት ያስፈልጋል? ገንዘቡን ለሰው መመለስ ያለብን እንደ contractual obligation ማዋጣት። ስለዚህ Purpose Black ምንድን ነው የዋሸው ነው። በቃ ካቃተን ያቃተን ቦታ ሄደን እናገራለን። ከሰራን አሰራን ጠቅላላ ጉባኤ ላይ አቅርበናል። ያሉብን ስህተቶች ነበሩ። ዋጥ አድርገን ተቀብለን ስህተታችንን ህዝብ ፊት ቃል ገብተን ወጥተናል። ስለዚህ በእነዚህ አይነት የሚንቀሳቀስ ተቋም ነው እና በአንድ ወገን ግን ማናረገው ነገር ቢሆን በምንም ተአምር ያሉባልታ ተራ ነገር ውስጥ ይሄ ሰዎች እንዲህ ስለተናገሩ ለእነሱ መልስ መስጠት ምናምን የሚባል ነገር ውስጥ አንገባ።
ከዚህ ጋር በተያያዘ normally እኛ በየሳምንቱ ሁሉንም ነገር የ company activity ዎችን update እናደርጋለን። የራሳችንን ሚዲያ ቻናል ስላለን ማለት ነው። YouTube አለ፣ KTV አለ፣ ሁሉም ላይ እንለቃለን every Sunday። ከዛ በፊትም ግን በመሀል ብዙ ፕሮግራሞች አሉ update የምናደርግባቸው። Specifically ደግሞ የወሰን site ን በተመለከተ እኔ probably እኔ ራሴ ከሶስት ጊዜ በላይ interview ሰጥቻለሁ። የደረሰበትን status ማለት ነው። መሰረተ ድንጋይ ሲጣል፣ አንድ ለውጥ ሲኖር፣ soil test ኡ ሲመጣ ይህን እያደረግን ነው፣ እንዲህ እያደረግን ነው ብዬ እኔ ራሴ መግለጫ ሰጥቻለሁ። እና በየጊዜው ያለውን እንቅስቃሴ ከስር ከስር ነው update የምናደርገው እና ያንን ደግሞ የሚካድ አይደለም። ምክንያቱም already ሚዲያው ላይ ያለ ነገር ስለሆነ ማለት ነው። እና አሁንም እነዚህን activity ዎች በየጊዜው እየወጣን እኛ ቤት እንደውም event በ event ነው በየጊዜው። ምክንያቱም የሆነ ነገር ሲመጣ እየወጣን ነው የምንናገረው፣ የሆነ ነገር ሲሆን እየወጣን ነው የምንናገረው። ሌላውን ሚዲያ እንኳን ባንጠራ በራሳችን ቻናል ነው የምናስኬደው እና transparency ው በዛ ልክ እንደሆነ understand እንድታደርጉት ያክል ነው።
በነገራችን ላይ እዚህ ላይ አንድ ነገር በአጽንኦት ማስቀመጥ ይችላል። እስኪ አንድ ጥያቄ ልጠይቃችሁ። ኢትዮጵያ ውስጥ ባንኮችን ጨምሮ ማለት ነው አቅም ያላቸው ባንኮች ናቸው። እናንተ ሚዲያ ላይ ያላችሁ ሰዎች ናቸው። እውነቱን ጠይቃችሁና በእውነት መልሱልኝ። አንድ company ሲጀመር ከተመሰረተበት ሀ ከተባለበት ቀን ጀምሮ በየሳምንቱ የራሱ ፕሮግራም ኖሮት በየሳምንቱ ስለሚሰራው ስራ፣ ስላቀዳቸው እቅዶች፣ ስላሉት ማናቸውም ነገሮች ለህብረተሰቡ ሪፖርት የሚያቀርብ company አለ? የምታውቁት company፣ አንድ company ኢትዮጵያ ውስጥ አለ? የመንግስቶችም ጨምሮ ተውት፣ የግሎችን ምናምን የመንግስቶችን ጨምሮ የሚኒስቴር መስሪያ ቤቶች በሉ ምናምን በሉት፣ even ጠቅላይ ሚኒስትሩ ቢሮ በሉት፣ በየሳምንቱ ለመንግስቱ ወጥቶ በየሳምንቱ ይሄን ሰርቻለሁ፣ ይሄን አድርገናል፣ ይሄን አድርገናል ብሎ የሚናገር company አለ? ከቢጂአይ ጋር በተገናኘ as such አንዳንድ የተወሰኑ ሰዎች በግል ምክንያት ገንዘብ ይመልሱልኝ የሚሉ ሰዎች አሉ። Like የተወሰኑ maybe 10ም አይሞሉም። Like የታመሙ ሰዎች ገንዘቡን ፈልገው አሁን መልሱልን ያሉ ሰዎች አሉ። ሌላ ቦታ financial commitment ኖሯቸው ያሉ ሰዎች አሉ። እኔ እስከማውቀው ድረስ በአሁኑ ሰዓት እንደዚህ as such ፍርድ ቤት ክስ ብሎ የመጣብን ነገር፣ ፍርድ ቤትም ደረጃ የሚያዳርሰንም ነገር የለም። ከ1800 በላይ ናቸው በዚህ ፕሮጀክት ውስጥ የተካተቱ ሰዎች። 1760 exact ቁጥሩን ስለሚነግረኝ እዛ አካባቢ ናቸው። ለእኔ ያለው reaction overwhelmingly positive ነው። ቤትን ሰርታችሁ አስረክቡን እንጂ እንዲህ እንዲህ የሚል ነገር እስካሁን የመጣልን ነገር የነበረው ጭንቀት ምንድነው? ለምን ዝም አላችሁ ነው። ምንም ነገር ከሚዲያ ውጭ ከሚሰሙት ነው እንጂ ከ Purpose Black ምንም ነገር አልወጣም ነበር እስከ በቀደም ዕለት ድረስ ማለት ነው። እኛ ደግሞ ያንን ያው በበቂ ሁኔታ ማብራሪያ ሰጥቼበታለሁ። አንድ ነገር መነገር ባለበት ጊዜ ነው የሚነገረው እንጂ እገሌ እንደዚህ ስላለ የወጣ Purpose Black እገሌ የወጣ ካለን ትክክልም አይደለም። ምክንያቱም የምንሰጠው information accurate አይሆንም። ስለዚህ መጠበቅ የነበረባቸው የቢጂአይ case ራሱ በፍርድ ቤት ማለቅ ስለነበረበት፣ ገንዘቡ እጃችን መግባት ስለነበረበት፣ የጀመርናቸውም ሌሎች ፕሮጀክቶች ጥናቶች ስለነበሩ እነዛ በሙሉ መሰባሰብና አንድ conclusive የሆነ ነገር ላይ መድረስ ስለነበረብን ነው መረጃው እስከዛ ድረስ ያልቆየ ነው የነበረው። እና በዛ ሂደት ውስጥ ግን ያ ሁሉም የራሱን የተለያየ ነገሮች አምጥቷል። ለእኔ እንግዲህ ከዛ 10 እና ምናምን የማይሞሉ ሰዎች ከ1700 ምናምን ቁጥር ስታስቢው 0.1% አይደለም፣ ዜሮ ነጥብ ምናምን ዜሮ ምናምን percent ናቸው። እና ለእኔ overwhelmingly እንደውም የሚሉት ኮሚቴ አላቸው። በኮሚቴው organize አድርጋችሁ እንዴት አድርገን እኛም support እናድርግና ይህን ነገር successful እናድርግ የሚል ነው እንጂ negative ነገር አልመጣም። ከዚህ በኋላ ምን ይመጣል የሚለውን አላቅም። እንግዲህ we have to see more court case ይመጣል አይመጣም። After all እኛ ምን court case መድረስም አያስፈልገንም። Anybody wants to refund ማድረግ ይችላል። As far as I'm concerned አናወሌ already 6000 ሰው አለው የእነሱን ቦታ የሚፈልግ ማለት ነው። በእነሱ እናጣጣቸዋል። ስለዚህ ለእኔ አሁንም ለው እንደ leader ማስረዳው፣ እንደ ማኔጀር ማስረዳው ተረጋጉ፣ ይህን opportunity lose አታርጉ ነው።